በጉጉት በናፍቆት የምንጠብቀው ፕሮግራማችን አሁን ጀምሯል። Copy link እና share ያስፈልጋል። Tap tap አድርጉ። የዕለቱን ፕሮግራም በፕላቲኒየም ደረጃ ስፖንሰር ያደረጉልን አጋር ድርጅቶቻችን ፋሚሊ ዳቦና ኬክ ማምረቻ፣ ጌት ፍሬሽ ስጋ ማከፋፈያ ድርጅት፣ ነጁ ፋሽን እና ሌሎችን በርካታ ድርጅቶች ይህንን ፕሮግራም በፕላቲኒየም ደረጃ ስፖንሰር አድርገውታል። ስፖንሰሮቻችን ከልብ አድርገን እናመሰግናለን። አሁን ወደ ዕለቱ ፕሮግራማችን እንሸጋገራለን። ሁላችሁም ፕሮግራሙ ጀምሯል እያላችሁ share፣ copy link፣ tap tap አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አቡ ሩመይሳ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ ወንድሜ?
አለውኝ አልሐምዱሊላህ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ድምፄ ይሰማል በደንብ ወይስ የሚረብሽ ነገር አለ?
ጥሩ ነው፣ ቢስተካከል የተሻለ ነው፣ ግን ምንም አይልም።
አሁንስ ልዩነት አለው?
ደህና ነው አልሐምዱሊላህ። ጠጋ እያልክ ወደ ማይኩ ጥሩ ነው። የተከበራችሁ ክቡራትና ክቡራን የህይወት መንገድ ልዩ መሰናዶ ተመልካቾቻችን ፕሮግራማችን ጀምሯል። Share አድርጉ፣ share አድርጉ። Record ኣችሁን መጀመር ትችላላችሁ። የዕለቱ የክብር እንግዳችን አቡ ሩመይሳ ነው። እንግዲህ ኡስታዝ ነው፣ ለብዙዎቻችን ኡስታዛችን ነው። ዛሬ በህይወት መንገዱ ላይ እንድንመላለስ ስለፈቀደልን በጣም አድርገን እናመሰግናለን። አቡ ሩመይሳ የህይወት መንገድን ስለፈቀድክልን፣ በአንተ ውጣ ውረድ ውስጥ እኛ እንድንማርበት ስላደረግክ በጣም አድርገን እናመሰግናለን። ልዩ መስዋዕት እንግዲህ ጊዜ ላይ ቀነሰ ስለሰጠን በጣም አድርገን እናመሰግናለን። አላህ ያክብርልን። በድጋሚ በእኔም በተመልካቾችም ስም እንኳን ደህና መጣህ ለማለት እወዳለሁ።
እንኳን ደህና ቆያችሁኝ ለማለት እወዳለሁ። በመጀመሪያ ደረጃ በእንግድነት አክብረህ ስለጠራኸኝ ወንድሜ ኢብራሂም ጀዛከላሁ ኸይራ እጅግ በጣም አድርጌ አመሰግናለሁ። ልክ እንደዚሁ ወንድም እህቶቼ በአጠቃላይ ይህንን ፕሮግራም ለመታደም የመጣችሁ በአጠቃላይ አላህ ስብሐነሁ ወተዓላ አጅራችሁን እጥፍ ድርብ ያደርግላችሁ። ልክ እንደዚሁ ተጠቃሚ የምትሆኑ አላህ ያደርጋችሁ እላለሁ። በመቀጠል ምናልባት አስምሬ የምናገረው ነገር እኔ እንደ ግል አይደለም ኡስታዝ ልባል ይቅርና ደረሳ እንኳን ለመባል በቂ አይደለም እንደ ሐቂቃው ማለት ነው። ነገር ግን ብዙ ሰዎች ኡስታዝ ኡስታዝ ይላሉ። እኔ ኡስታዝ አይደለሁም። ኡስታዝ ለመባል ይቅርና ደረሳም ለመባል የደረስኩኝ አይደለሁም። ነገር ግን ይህን በተደጋጋሚ ተናግሬያለሁ። ሊሰማኝ የቻለ ሰው ግን ሐቂቃ የለም። ብዙ ጊዜ ደጋግሜ ይህን ነገር እናገራለሁ እና ወንድማችን ወይንም ወንድሜ ብትሉኝ በጣም ደስተኛ ነኝ፣ ደስ ይለኛል።
አላህ ያክብርልን። እንግዲህ ይህን መተናነስን አላህ ዘንድ ይፍጠርልህ። እናመሰግናለን። እንግዲህ ወደ መጀመሪያው ጥያቄ ስንሸጋገር አቡ ሩመይሳን በኋላ እንመጣበታለን። ወደ መጀመሪያው አካባቢ እንሂድና አቡ ሩመይሳ ስሙን እንተዋወቅ። የት አካባቢ ተወለደ? ከቤተሰቦቹ ጋርስ ያለው ነገር እና ልጅነት አካባቢ ላይ ትንሽ እንቆይ እስኪ።
መርሐባ። እሺ፣ ስሜን ከመግለጼ በፊት ያው መጀመሪያ እንግዲህ የተወለድኩበትን አካባቢ በተወሰነ ለመግለጽ እና ለመነካካት እሞክራለሁ። ያው እንግዲህ ቲክቶክ ላይ የምታውቁኝ አቡ ሩመይሳ በሚለው ስሜ ነው። ተወልጄ ያደግኩት በኦሮሚያ ክልል አርሲ ዞን አሰላ ከተማ ነው። ያው ምናልባት እዛ የተወለዳችሁ ወይንም የዛ ሀገር ሰዎች ልታውቁኝ ትችላላችሁ። ቲክቶክ ላይ የሚሰሩም አንዳንድ ወንድሞች የማውቃቸው አሉ። መሀል ከተማ ወይንም ደግሞ የከተማዋ መሀል የሚባል ቦታ ላይ ነው ተወልጄ ያደግኩት ማለት ነው። የምታውቁት ከሆነ ማለት ነው።
አቤ ከቤ ካሰላ የሚል ሬዲዮ ፕሮግራም ላይ ብዙ ጊዜ አንድ active ሰው አለ፣ እንደ ሎጎ የምትቆጠሩት ካሰላ ሲባል ብዙ ጊዜ።
ብዙ ጊዜ
አሁን ወደ አቡ ሩመይሳ እንቀይረዋለን ኢንሻላህ በአላህ መልካም ፈቃድ። Okay፣ እስኪ ቤተሰብ ጋርና ልጅነት ጋር ትንሽ አቆየን። እዛ አካባቢ እንዴት ነበር ከቤተሰቡ ጋር ያለው ነገር? ትንሽ አስቃኘን። እሱ tap ና share copy link ሁላችሁ።
ያው እንግዲህ አሰላ ላይ ብዙ ሙስሊሞች አሉ፣ ሐቂቀተን ለመናገር ማለት ነው። አካባቢው አርሲ ክልል አርሲ ዞን ውስጥ ከመሆኑ አንጻር ያው አርሲዎች አብዛኛዎቹ ሙስሊሞች ናቸው። አብዛኛው ደግሞ ነዋሪው አለ። የከተሜውም ሰው የሚበዛው ሙስሊም ነው።
ከመሆኑ ጋር እኔ ተወልጄ ያደግኩት ያው የኪራይ ግቢ ውስጥ ነው። ማለት ማንኛውም አብዛኛው ኢትዮጵያዊ እንደሚያድገው በኪራይ ቤት ውስጥ ነው ያደግኩት። የተከራየንበት ቤት ባለቤት ሙስሊሞች ናቸው። እዚያ ግቢ ውስጥ አነሰ ከተባለ እስከ 11 10 ቤት ድረስ አለ የሚከራይ ማለት ነው። ከነዚያ ከተከራዩት 10 እና 11 ግቢዎች ውስጥ ክርስቲያን ያለው ሶስት ቤት ብቻ ነው። ሁለቱ አንዱ ወንደላጤ ነው፣ ማለት ቤት ውስጥ የሚውል ሰው አይደለም። ሁለቱ ያው ከቤተሰብ ጋር ቅርብ ያላቸው፣ አንዱ የኔ ቤተሰብ ነው፣ ሌላ ሁለተኛ ቤተሰብ አለ። አብዛኛው ናቸው። እያንዳንዱ የራሱ የሆነ እንትን ማለት ልጆች ያሏቸው ናቸው። ቤተሰብ የመሰረቱ ያው እየተጫወትኩኝ ያደግኩት ሙስሊም ከሆኑ society ዎች ጋር ነው ማለት ነው። አስተዳደጌ ከመጀመሪያ ጀምሮ ይህን ይመስላል በተወሰነ መልኩ።
በጣም ጥሩ። ምናልባት ከእምነትስ አካባቢ ልጅነት እንደዚህ ካስቃኘህን እምነትህ ጋር ቤተሰቦች የየትኛው እምነት ተከታዮች ናቸው የሚለውን አነሳለን።
መርሐባ። ቤተሰቦቼ የኦርቶዶክስ ተዋህዶ እምነት ተከታዮች ናቸው። Still now የኦርቶዶክስ እምነት ተከታዮች ናቸው። እናቴም አባቴም ማለት ነው። ተከታዮች ናቸው ብቻ ሳይሆን ያው በ father በኩል በቤተሰብ ደረጃ በጣም ጠንካራ የሚባሉ ናቸው። በጎሳም ደረጃ ይታወቃሉ። ጠንካራ አሸድ የሆኑ ኩፋሮች ናቸው ማለት አይደራደሩም በእምነታቸው ላይ። በእናቴ በኩል ያው father ወታደር ነው፣ ወታደር ነበረ። ወታደር ደግሞ ታውቃላችሁ በእምነት ጉዳይ ላይ ያን ያክልም አይደለም። ረጅም ጊዜ የታገለ ሰው ነው አባቴ። እናቴ ደግሞ ከሱ ማለት ከሱ ቤተሰቦች ራሱ ለየት ይላል የእሷ በእምነቷ ላይ የነበራት ጥንካሬ ማለት ነው። እኔ ማለት እናቴ የሞተችው በ7 ዓመቴ አካባቢ ነው። ከዚያ በፊት የነበራት ጥንካሬ አሁን ላይ ሆኜ ስመለከተው እንዲህ ዝም ብለህ የምገልጸው አይደለም። እሁድ እሁድ ጠዋት must በቃ ከእንቅልፌ የምቀሰቀስበት ሰዓት ራሱ በቃ ከባድ ነበረ። ከእንቅልፌ ተነስቼ ከእሷ ጋር ቤተክርስቲያን ለመሄድ ማለት ነው። እሁድ እሁድ ሁሌም የማይቀር ነገር ነው። ወስዳ አስቆርባኝ በስነ ስርዓት ጸበል አጠጥታኝ ምናምን ነው የምመለሰው የነበረው ማለት ነው። ይዛኝ ትመጣለች በዚህ እና ያኔ እንግዲህ ያው በጉርብትና ሙስሊም አለ፣ ክርስቲያን አለ፣ ሁሉም እርስ በርስ የሚጠራራበትና የሚገናኝበት የሆነ ማህበራዊ ህይወት አለ እና የእምነቷን ጥንካሬ ሲገልጹልኝ ማለት ለእስልምና ለሂዳያ ሰበብ የሆኑ ሰዎች ስለ እሷ ሲነግሩኝ ምን ይላሉ መሰለ? የሆነ ጊዜ ረመዳን ላይ እንትን ጠራናት አሉኝ፣ ሾርባ እንድትጠጣ አፍጥር ላይ ጠራናት እና ሾርባ እየጠጣች እያለ ሳታስበው ልክ ስትጠጣ የሆነች ቁራጭ ስጋ ነበረች አሉ። ትንሽ ስጋ የሆነ ሲከተፍ ጠብ ብሎ የገባ ነበር እና አፏ ውስጥ ገብቶ
ሾርባ ውስጥ
እያየናት እያየናት ላብ ይጠምቃት ጀመረ።
ማለት ነው።
ማለት እንዳትተፈው እነሱ ማስቀየም ሆነባት፣ እንዳትውጠው ይሄ እምነቷ በቃ በጣም እንትን አላት፣ ተገዳደራት እና በዛ ሁኔታ ላይ ሆነ እንደዛ እንደምንም ብላ በቃ ተነስታ ወደ ውጭ እንደወ ይሄ ሁሉ ምን ነበረ? በእምነቷ ላይ የነበራት ጥንካሬ ነው ማለት ነው። Still now በዘር ደረጃ እኔ ሙስሊም ከኔ ቤተሰብ አላውቅም። ማለት በእናቴም በኩል በአባቴም በኩል የማውቀው የለም። ግን በቅርቡ በቅርቡ አንድ የማላውቀው ያጎቴ ልጅ ሙስሊም እንደሆነ እንደሰለመ ምናምን እሰማለሁ። ከሱ ውጭ ግን በእናቴም በአባቴም በኩል ሙስሊም የሚባል የለም። ይሄ የሚያሳየው ምንድነው? በእናቴም በኩል በአባቴም በኩል ያሉት ዘመዶች በአጠቃላይ በእምነታቸው ላይ ምን ያክል ጠንካራ እንደሆኑ ነው የሚያሳየው ማለት ነው። በተወሰነ ለመዳሰስ ከቻልን በዚህ መልኩ ወደ ቀጣዩ ደግሞ ማለፍ እንችላለን ይመስለኛል።
ማሻላህ ቆንጆ flashback ነው እያሳየን ያለው። እስኪ ከዛ በኋላ ወደ ተፈጠሩ ነገሮች ማለት እነዛ ሙስሊም አንተን ወደ ጫፉን ስትነግረን ስለነበረው ነው እና ለአንተ ሰበል ሂዳያ ወደሆኑ ሰዎች ጋር የነበረህ ነገር ከዛ በኋላ ከእምነትህ ጋራስ እንዴት ነበረ እድገትህን ደግሞ እስኪ ያሳየን ትንሽ።
መርሐባ። እንግዲህ ያው እንዳልኳችሁ እንግዲህ እኔ ከልጅነቴ ጀምሮ በሙስሊም society ውስጥ ነው ያደግኩት። ምናልባት አሰላ ከተማ ላይ ታውቁት እንደሆነ ትልቁ መስጂድ የአሰላ ከተማ ትልቅ መስጂድ አለ፣ መስጂድ ኑር ይባላል። ጎረቤታችን ነበረ ያ መስጂድ ማለት ነው። ማለት ቅርባችን ነው፣ በጣም ለኛ ቅርብ የሆነ ነው። ከማህበረሰቡም አልፎ መስጂድ ራሱ የነበረበት አካባቢ ነው ተወልጄ ያደግኩት እና እኔ ከልጅነቴ ጀምሮ ለሙስሊሞች የተለየ የሆነ ውዴታ ነበረኝ፣ ፍቅር ነበረኝ። ይህ ማለት ለምንድን ነው የሚል ጥያቄ ሊያስነሳ ይችላል። እንደነገርኳችሁ በሙስሊም society ውስጥ ስታድግ እንግዲህ ከነሱ የሚቀረጽብህ ነገር አለ። ልጆች እንግዲህ አብረን የምንጫወታቸው በጣም በርካታ ልጆች አሉ፣ የሙስሊም ልጆች ማለት ነው። በዚያው ግቢ ላይ አብረን የምንጫወት ልጆች አሉ። እንግዲህ የልጅነት አስተዳደግ ሁላችሁም እንደምታውቁት በጣም የተሳሰረ ነው ከጎረቤት ጋር፣ አሁን ላይ እንዳለው ሳይሆን ከጎረቤት ጋር በጣም የተሳሰረ ነው። ለዚህም ማሳያ ከሚሆኑ ነገራቶች መካከል ሐታ ገላችንን ስንታጠብ አስታውሳለሁ። የቤታችንን መዘፍዘፊያ መሀል ሜዳ ላይ፣ ማለት የግቢው ሜዳ ላይ አውጥተን ሁላችንን ተሰብስበን ነበር የምንታጠበው። ልክ እንደዚሁ ማታ ማታ እግራችንን ልንታጠብ ስንል በር ላይ ተደርድረን ሁላችንም በየበራችን እያወራን ምናምን ነው እንትን የምንለው። ቀን ውሏችን ደግሞ በዚያው ልክ ነው። ወይ ኳስ እየተራገጥን ነው ወይ ሌላ ጨዋታ እየተጫወትን ነው። በዚያ መልኩ ነው የምናሳልፈው ከሁሉም ልጆች ጋር ማለት ነው። የበዓል ጊዜ ሲሆን እኔ እነሱ ክርስቲያኖቹ እነሱ ቤት ይሄዳሉ። የክርስቲያኖቹ በዓል ሲሆን ደግሞ ሙስሊሞቹ ክርስቲያኖቹ ቤት ይመጣሉ። በጣም የተሳሰረ ነበረ ማህበራዊ ህይወታችን ማለት ነው። እና እኔ የዚያን ጊዜ በቃ ገለልተኛ ነኝ። ምናልባት የሚያግዘኝ አንድ ልጅ ብቻ ነው ከኔ ጋር ክርስቲያን እንጂ ሌሎቹ በአጠቃላይ ሙስሊሞች ናቸው። ወደ ስምንት ዘጠኝ የሚሆኑ ልጆች ማለት ነው። እና እኔ ከእነሱ ጋር እየተጫወትኩኝ እያለ ምናምን አስር ይደርሳል። አስር ያው የሰላት ሰዓት ነው። ልክ እንደዚሁ ደግሞ መድረሳ የሚኬድበት ሰዓት ነው። እና ተጫውቼ ምናምን በቃ ጨዋታዬን ሳልጠግብ ምናምን እነሱ ትተውኝ ሲሄዱ ወዴት ነው የምትሄዱት ብዬ ጠይቃቸዋለሁ። እና ቁርአን ቤት እኮ አለ፣ ቁርአን ልንቀራ ነው የምንሄደው ይሉኛል። እና ለምንድን ነው እኔ ከእነሱ የተነጠልኩት የሚል ጥያቄ ጭንቅላቴ ላይ ሁሌም ያቃጨል ነበረ በሰዓቱ ማለት ነው። እና በሰዓቱ ከነሱ ጋር ሄጄ መድረሳ ብቀራ ባየው የሚል ምኞት ነበር። እና እያለ እያለ በቃ የሆነ አለ አይደለ ከነሱ ተገልዬ የመጣሁበት ነገር፣ ቤተሰቦቼ ለምን ሙስሊም አልሆኑም? ለምን ከነሱ ጋር የሚሄዱበት ቦታ አልሄድም? ለምን ከነሱ ጋር ቁርአን አልቀራም እል ነበረ። እና ከዚያ ደግሞ በዘለለ አለባበስ፣ በተለይ ደግሞ ጀለቢያና ኮፍያ ሲለብሱ ልጆች በጣም ነበር መቀነው፣ አሁን ከምገልጽልህ በላይ ማለት ነው። እንግዲህ እድሜ በሰዓቱ አሁን ይሄ ነገር የሚከናወንበት እድሜ 5 ዓመት ነው። በደንብ አስታውሳለሁ። እድሜ 5 ነው በሰዓቱ። እና ጀለቢያ ሲለብሱ፣ ጀለቢያ ለብሰው ወደ መድረሳ ሲሄዱ፣ ልክ እንደዚሁ የዒድ ቀን ተክቢራ እየተባለ ሲወጣ፣ ሐቂቃ ለማካበድ አይደለም፣ በጣም ልዩ ስሜት አለው ውስጤ ማለት ነው። እና ምን አለበት እናትና አባቴ ሙስሊም በሆኑ ብዬ እመኝ ነበረ። ይሄንን ነገር ደግሞ እኔ ብቻ አይደለም ማለት ለራሴ ብቻ አልይዘውም። እዚያው እነዚያ ልጆች ማለትም አብረውኝ የሚውሉ ልጆች አንዳንዶቹ ያውቃሉ። አሁን አንተ ሙስሊም መሆን ትፈልጋለህ ይሉኛል አንዳንድ ጊዜ ማለት ነው። አዎ ብሆን ደስ ይለኛል። መስቀልህን ትበጥሳለህ ይሉኛል። አዎ በጥሳለሁ እላቸዋለሁ፣ እፎክራለሁ አንዳንድ ጊዜ እንደዚህ። እና የሆነ ጊዜ ለምን አንተ ሙስሊም መሆን የምትፈልግ ከሆነ መስቀልህን አትበጥስም? ሙስሊም መሆን ከፈለግክ እኮ መስቀልህን ከበጠስክ ሙስሊም ትሆናለህ አሉኝ። ነው አልኳቸው። አዎ አሉኝ። ከዚያ በኋላ በቃ እንዴትም ብዬ ከአንገቴ ላይ ያንን መስቀል መበጠሴን አስታውሳለሁ እና ግን ስመለስ ማሰሬን አስታውሳለሁ ማለት ነው። እናቴ ልብስ ነጋዴ ነበረች እና ቦንዳ ምናምን ትፈታለች። እንትን ካልገዛሽልኝ፣ ጀለቢያ ካልገዛሽልኝ እያልኩኝ ማለት ነው። የሆነ ጊዜ ቦንዳ ስትፈታ አንድ ጀለቢያ አገኘና ያንን ጀለቢያ በቃ ማታ ማታ ትለብሰውና ትተኛበታለህ፣ የማታ ልብስ ቢጃማ ይሆናል ብላ ይዛልኝ መጣች። ከዛ በኋላ ይዛልኝ በመጣች ሰዓት ጥቁር ነው ጀለቢያው፣ አሁን ድረስ አስታውሰዋለሁ። በቃ የተሰማኝን ደስታ ልገልጽልህ አልችልም። ልክ መግሪብ ሲደርስ 12 ሰዓት እንግዲህ ሁሉም ልጅ ወደ ቤቱ የሚሰበሰብበት ሰዓት ነው። እኛ ክርስቲያኖቹ እግራችንን ታጥበን ነው የምንገባው ወደ ቤት። ሙስሊሞቹ ደግሞ ውዱእ አድርገው ለሰላት ነው፣ ለመግሪብ ሰላት ነው ወደ ቤት የሚገቡት። እና ያው ሁላችንም እነሱ ውዱእ ያደርጋሉ፣ እኛ እንታጠባለን። ግን ሁላችንም በራችን ላይ ነን እያወራን ነው እንትን የምንለው። እና እኔ በቃ የእነሱን ውዱእ ነው የምከታተለው፣ ውዱእ የሚያደርጉበትን መንገድ ማለት ነው። እንግዲህ የቤታችን አከራይ ደግሞ በጣም ኢማን ያላቸው ሴት ናቸው፣ ትልቅ ሰው ናቸው። ማለት ሰላተ ዱሓ አያመልጣቸውም። ቁጭ ብለው ቁርአን ይቀራሉ። ሐቂቃ ረጅም ሰዓት በረንዳቸው ላይ ሆነው ምናምን ያንን ነገር በደንብ አድርጌ ነው የምከታተለው ማለት ነው። እና እነሱ ውዱእ የሚያደርጉበትን መንገድ በደንብ አድርጌ አያለሁ። እና ልክ መግሪብ ላይ ከእነሱ ጋር የእነሱን ውዱእ ነው ማድረግ ያለ፣ ምክንያቱም በቃ ጀልኛል የሆነ ሙስሊም የሆንኩኝ እስኪመስለኝ ድረስ ነው ደስ ያለኝ። ከዛ በኋላ ያንን አድርጌ እገባለሁ። አልፎ አልፎ እንደው እንደ እድል አጋጥሞኝ እንትን ካለ ከተሳካልኝ እናቴ ቡና ስትጠራ ምናምን ስትወጣልኝ ቂብላ ተቅጣጭቼ የምሰግድበት ጊዜ ነበረ። ሐቂቃ እንግዲህ እድሜ እንደነገርኳቸው 5 ዓመት አካባቢ ነው። ቂብላ ተቅጣጭቼ ሰላት እሰግድ ነበረ፣ እቆም ነበረ። እንዴት ነው ሰላት የምሰግደው ብላችሁ ከጠየቃችኝ እንደነገርኳችሁ ለእስልምና የተለየ ቦታ ነበረኝ። ሁለተኛ መስጂድ አካባቢ ነው ያደግኩት እና ሱረቱል ፋቲሓ እዛ ሲቀሩ ሐፍዤው ነበረ፣ ሸምድጄ ነበረ። በልጅነቴ በዚያ እድሜ ሱረቱል ፋቲሓን ሸምድጄ ነበረ። አዛን፣ ሰላት
በፊት ማለት ነው።
ይሄ እድሜ 5 ምንም ሸሃዳ ጭራሽ አይታሰብም። ዝም ብዬ ብቻ በቃ ለሙስሊሞች የተለየ እንትን ነገር ስላለኝ እነሱ የሚያደርጉትን ተግባራቸውን የሚናገሩትን ነገር ምናምን በደንብ አድርጌ እንትን እላለሁ። ለዚህ ጉጉት እንድገባ ያደረጉኝ እነዚያው ልጆች ናቸው። ማለት አብረውኝ የሚጫወቱ ልጆች ናቸው። ዲናቸው ያው ቤተሰቦቻቸው አስተዳደጋቸው ጠንካራ ነው። በደንብ አድርገው ነው ተርቢያ የሚያደርጓቸው እና መድረሳ ሄደው ቀርተው ይመጣሉ። ልክ አሁን من ربك وما دينك وما نبيك የሚሉትን ነገራቶች መጥተው አንተ በቀብር ውስጥ እኮ ስትገባ ነኪርና ሙንከር የሚባሉ ሁለት መላኢካዎች ከቀኝና ከግራ ሆነው من ربك ብለው ይጠይቁሃል። እነዚህን ሶስት ጥያቄዎች ካልመለስክ የእሳት ነው የምትሆነው፣ ገሃነም ትገባለህ ይሉኛል ማለት ነው። እና ምንድን ነው ጥያቄው ብዬ ጠይቃቸዋለሁ። من ربك وما دينك وما نبيك ብለው ይነግሩኛል። ይቺም ለመሸምደድ በጣም ረጅም ጊዜ ፈጅቶብኛል። ግን በእርግጥ አልሸመደድኩትም። ግን ሱረቱል ፋቲሕና الحمد لله رب العالمين ከሚለው ጀምሮ እስከ ወለዳሊን ድረስ ሙሉ ሸምድጄዋለሁ፣ ሐፍዤዋለሁ በሰዓቱ ማለት ነው። ይሄ ብቻ አይደለም፣ አዛን ልክ እንደዚሁ ኢቃም ሸምድጃለሁ በሰዓቱ። እና እናቴ እንደ ድንገት ቡና ተጠርታ ከወጣችልኝ ወደ ቂብላ ዞሬ ብቻ እንደምንም ብዬ ሱረቱል ፋቲሐን አንብቤ ዝም ብዬ ጎንበስ ቀና ብዬ ሰላሙ አለይኩም ወራህመቱላህ፣ ሰላሙ አለይኩም ወራህመቱላህ እላለሁ። ይህንን በደንብ አስታውሳለሁ። እና ከልጅነቴ ጀምሮ ስለ እስልምና በጣም ውስጤ አብሮኝ የበቀለ ፍቅር አለ ከልጅነቴ ጀምሮ ማለት ነው። እና ወላ ምንም የማውቀው ነገር የለም፣ የተማርኩት ነገር የለም። እንደነገርኳችሁ እዚያ ቤት ውስጥ የተከራየንበት ግቢ ውስጥ ሴትይቷ ዲነኛ ናቸው። በጣም ስለ ዲናቸውን በደንብ የሚተገብሩ፣ ዒባዳ በጣም የሚያበዙ ሴት ነበሩና ሰላት ዱሓ አያመልጣቸውም። እንደነገርኳቸው 4 ሰዓት አካባቢ ይሰግዳሉና እንደ ድንገት ሆኖ እኛ በር አካባቢ ምንጣፍ አንጥፈው የሚሰግዱበት ጊዜ ነበርና ሲሰግዱ ካየኋቸው በሳቸው ፊት ለፊት ሰላት አቋርጬ ማለፍን ጭራሽ አልተገብረውም። ለምን? ሰላት ማቋረጥ ትልቅ ወንጀል ነው የሚል ነገር ጭንቅላቴ ላይ አለ። ተምሬ ምናምን አይደለም፣ ግን በቃ የእነሱን ነገር መናቅ ነው የሚል ነገር ጭንቅላቴ ውስጥ ስላለ ሰላት እስኪጨርሱ ድረስ ቁጭ ብዬ ጠብቄ ነው የምሻገረው። እና ስለ ኢስላምና ስለ ሙስሊሞች ስለ እነሱ ተግባር ከልጅነቴ ጀምሮ አብሮኝ የበቀለ የሆነ ፍቅር ነበረ። ምናልባት በዚህ ደረጃ ስለ ሙስሊሞች አዎንታዊ አመለካከት እንዲኖረኝ ከረዱኝ ነገራቶች መካከል አንዱ ምንድን ነው? አንድ አጎት አለኝ፣ ማለት የእናቴ ተከታይ ነው። እዚያው ግቢ ውስጥ ነው አብሮ ከኛው ጋር የሚኖረው ማለት ነው። እና ሙስሊም ጓደኞች ነበሩ። ሙስሊም ጓደኞች ከመኖርም አልፎ ምን ያደርግ ነበረ? ጁምዓ ጁምዓ ማለት ጫት ምናምን ይቅማልና ጁምዓ ጁምዓ በስነ ስርዓት ሻወር ወስዶ ገላውን ታጥቦ ጀለቢያ ያለው ጀለቢያውን ለብሶ ኮፍያ ለብሶ ነው ከነሱ ጋር ተሰብስቦ ጫት ይቅማል። ወይንም ደግሞ እነሱ ቤት እየሄደ እንደዚህ እንትን ይላል እና የእሱ ጀለቢያ መልበስና ኮፍያ መልበስ በቃ በእኔ ላይ አዎንታዊ ተጽዕኖ ፈጥሯል ብዬ አስባለሁ። እና ይበልጥ ለእስልምና ፍቅር እንዲኖረኝ፣ ውዴታ እንዲኖረኝ፣ ጥሩ አመለካከት እንዲኖረኝ የሆነ የፈጠረው ነገር አለ ብዬ አስባለሁ። እና በልጅነት የነበርኩበት ሁኔታ ይሄንን ይመስላል በተወሰነ ለመመልከት ማለት ነው።
የሚገርም ነገር ነው ያስቃኘን። በእንደዚህ አይነት ሁኔታም እንግዲህ ለዚህ ነው ሰዎች ወይም ከእስልምና እምነት ውጭ ያሉ ሰዎች ቁርአንን ስለማያነቡ ሰዎችን ነው የሚያነቡት፣ እኛ ሙስሊሞችን ነው የሚያነቡት። እና አንተ ሙስሊሞች ህፃናቶቹም ደግሞ ልክ በዛ መልክ እንዲሆኑ ያነጿቸው ወላጆችን ስታይ በቃ እንደዚህ የሚስብ ነገር አድርገው ያሳደጉበት መንገድ በጣም የሚገርም ነው። ሱብሃነላህ አጂብ ነው ወላሂ። በእንደዚህ አይነት ሁኔታም ሰው ሂዳያ ያገኛል። አይገርማችሁ? ተመስጣችኋል። Tap tap እና copy link share እያደረጋችሁ ተከታተሉ። ፕሮግራማችን ገና ነው፣ አላለቀም። ጅማሬ ላይ ያለ ነው። ይህም ፕሮግራም ስፖንሰር ያደረጉ ድርጅቶች አሉ። ነጁ ፋሽን፣ ጌት ፍሬሽ ሀላል ስጋ ማከፋፈያ ድርጅት፣ ፋሚሊ ዳቦና ኬክ መሸጫ መደብር፣ ልዩ የሶፋ የመጅሊስ እና የላቢያጆ እጥበት ድርጅት ይህንን ፕሮግራም ስፖንሰር አድርገውታል። ከልብ አድርገን እናመሰግናለን። ፕሮግራማችን ይቀጥላል። አቡ ሩሜሳ፣ ልምጣ ወደ አንተ። ከዛ በኋላ እስኪ ወደ ሸሃዳው አካባቢ፣ ማለት ልብ ውስጥ ምን ያህል እስልምና ከሰረጸ የነገርከን እንግዲህ መጀመሪያ አካባቢ አስተዳደግህ በሙስሊሞች ማህበረሰብ እንደዚህ ተከበህ ማደጉ ለአንተ እስልምና እንድትቀበል ወይም ለአንተ ገር እንዲሆንልህ ካደረጉልህ ነገሮች መካከል አንዱ ነው። እስኪ ወደ ሸሃዳው ደግሞ እንመለስ እና ሸሃዳ አካባቢ ላይ እንዴት ልትይዝ ቻልክ? ማን አስያዘህ? ስለ ሸሃዳ ትርጉምስ እንዴት ነው? እሱን ነገር ንገረን እስኪ። ተመስጣችኋል፣ ታባርኩ።
እሺ፣ ምናልባት ወደዛ ከማለፌ በፊት ትንሽ miss ያደረግኳቸው ነጥቦች ስላሉ ወደ እነሱ ልመለስ እና ያው እስካሁን የነገርኳችሁ ጊዜ እንግዲህ እስከ 6 ዓመት አካባቢ የነበርኩበት ሁኔታ ነው። 6 ዓመት ማለት እንግዲህ በጣም ሕፃን ልጅ ነኝ ከመሆኑ ጋር ያው ሰዓቱ ያልታሰበ ነገር ተፈጠረ። ማለት mother በድንገት ወደ አኼራ ሄደች። ከዚያ በፊት ግን እዚያው ግቢ ውስጥ እንግዲህ ስለ እስልምና የምነግራት ከኛ በእድሜ ከፍ የምትል ነገር ግን አብራ የምታጫውተን ልጅ ነበረች እና ያው በጣም ትበልጠናለች በእድሜ፣ ነገር ግን እኔን specially በቤተሰብም ደረጃ በጣም ይተዋወቃሉ። የእሷ እናትና የእኔ እናት የሚሰሩት ስራ field ኣቸው ተቀራራቢ ነው፣ አንድ አካባቢ ነው የሚሰሩት እና በብሔርም ተመሳሳይ ስለሆኑ ያው በብሔር ተመሳሳይ መሆን አንዳንድ ጊዜ አንዳንድ ቦታዎች ላይ እንደ ዘመድ መቆጣጠር ወይንም ደግሞ እንደ ዘመድ መተያየት ይፈጥራል እና ለየት አድርገው ይይዙኝ ነበር እነሱ ማለት ነው። እና እነሱ ቤት ሲሄድ ሁሌም ቢሆን በቃ በስነ ስርዓት ገላዬን አጥባኝ፣ ልብስ አልብሳኝ፣ እንትን አስተካክላኝ ምናምን ነበር የምትልከኝ እና ጥሩ አመለካከት ነበረኝ ለእነሱ ማለት ነው። እናቴም አደራ ብላ የምትሄደው እነሱን ነበረ ያኔ ማለት ነው። እና እሷ ስለ እስልምና ጥሩ አመለካከት እንደነበረኝ፣ ለእስልምና ልዩ ቦታ እንደነበረኝ፣ እስልምናን መቀበል እንደምፈልግ ምናምን ታውቅ ነበረ ከዚያን ጊዜ ጀምሮ ማለት ነው። ያው እንደ ድንገት ሆኖ እናቴ ወደ አኺራ ሄደች። ወደ አኺራ ከሄደች በኋላ ያው አባቴ እንግዲህ እኔን ለማሳደግ ደፋ ቀና ይል ነበር። አብዛኛውን ጊዜ የሌሊት ስራ ነው የሚሰራው እና የሌሊት ስራ በሚሰራበት ሰዓት የሚያሳድረኝ እነሱ ቤት ነበረ። ማለት አሁን እነዚህ ከመጀመሪያም ጀምሮ እኔ የምትከታተለኝ ልጅ ቤት ማለት ነው። እና ወላ አንዳንድ ጊዜ እንደውም ይጠይቀኝ ነበረ፣ ይፈራልም ይመስለኛል። ያው ማዘሪም ወደ አኺራ ስለሄደች ስለ ራሱም ይጨነቃል ይመስለኛል። እና እንደው እኔ ብሞት ማን ጋር ትሆናለህ ብሎ ይጠይቀኝ ነበረ። እና ያው የልጅቷ እናት ስም አስማ ነበር እና እንደ አንተ ከሞትክማ እና አስማ ጋር ነው የምሆነው፣ እነሱ ያሳድጉኛል እለው ነበረ። ልጅነት ነው በእርግጥ ጊዜው እንግዲህ እንደዛ ብሎ መናገር normal ነው እኔ በሰዓቱ ማለት ነው። ትኩረት ማደርገው የእሱን መሞት ሳይሆን የምኖርበትን ቦታ የጠየቀኝን መልስ መመለስ ነበር እና በዚያ መልኩ ከነሱ ጋር የነበረኝ ቦታ እንትን በጣም የጠበቀ ነበረ ማለት ነው። ከነሱ ጋር የነበረኝ ግንኙነት እጅጉን በጣም የጠበቀ ነበረ። ከዚያ በኋላ ያው father የእናቴ መሞት ከተፈጠረ በኋላ psychological ም ትንሽ መጎዳት ጀመርና ያንን አካባቢ ለቀን ሌላ አካባቢ ኪራይ ተከራየን ቤት ማለት ነው። እና እዚያ አካባቢ ከሄድን በኋላ ከነዚህ ሰዎች ጋር ያለኝ ግንኙነት እየላላ መጣ፣ በጣም እየላላ መጣ። እዛ ከገባው በኋላ በቃ ስለ ድሮ የነበረኝ ለሙስሊሞች የነበረኝ አመለካከት ምናምን እየወረደ መጣ። አልሞተም፣ አላለቀም፣ አላበቃለትም። ነገር ግን እየሞተ መጣ፣ በጣም እየወረደ መጣ። ከእነሱ ጋር የምገናኘው መቼ መቼ ነው? ድሮ ድሮ ያስለመዱን ነገር አለ ማለት እኛ ክርስቲያኖች የእነሱን ስጋ ስለማንበላ ኪኒቶና ዳቦ እንትን እንላለን እና ያቺ ተለምዶ ያልጠፋችም እስከማደግ ድረስ ማለት ነው። እና በአመት በዓል አመት በዓል በደረሰ ቁጥር አረፋና ዒድ ላይ ምናምን ይሄድ ነበረ እነሱ ጋር። በዚያች ቅጽበት ብቻ ነው ከእነሱ ጋር የመገናኘት እድል የነበረኝ ማለት ነው። ከዚያ በኋላ ያው እድሜ እየሄደ መጣ። ወደ 12 ዓመት አካባቢ ደረስኩኝ። Father እንግዲህ እንደነገርኩክ ወታደር ነው። አያያዙም ጠንከር ያለ ነው። ሲያሳድገኝም ጠንከር አድርጎ ነው። ምክንያቱም የሆነ ኃላፊነት እንድወጣ ራሴን እንድችል በጣም ይፈልጋል እና ከልጅነቴ ጀምሮ ምን ይለኛል፣ የሆነ የሆነ ሰዓት ላይ የሆነች እድሜ እየጨመረ አንተ እኮ በዚህ እድሜ ከደረስክ እኮ ራስህን ነው የምታስተዳድረው፣ ስለዚህ ሰርተህ መለወጥ መቻል አለብህ የሚል ነገር ጭንቅላቴ ላይ ቀርጾ ነው ያሳደገኝ father። እና እድሜ 11 10 እያለ ነው ወደ ስራ የተሰማራሁት ማለት ነው። የራሴን ስራ ለመስራት ወደ ስራ የተሰማራሁት እና የተለያዩ ስራዎችን ሰራ ነበረ በቻልኩት አቅም ማለት ነው። እና ያንን ስራ እየሰራሁ እያለ 12 ዓመት ደርሻለሁ እንደነገርኳችሁ።
ያንን ስራ እየሰራው እያለ ከነዚያ ሰዎች ጋር already ተጠፋፍተናል። ያቺ ልጅ ግን እድሜዋ ደርሶ ትዳር ትመሰረታለች። ትዳር ከመሰረተች በኋላ እኔን ትፈልገኛለች ብዙ ጊዜ ማለት ነው። ምክንያቱም ያኔ በልጅነቷ እሷም እኔን የማስለም ጉጉት ነበራት እና ያንን እድል የምታሳካበት ሰዓት ስለደረሰላት የት ሄደ ይሄ ልጅ ብላ ትፈልገኝ ነበር። እና በጣም ብዙ ሰው ማለት father ሳይቀር እሷ እኮ ትፈልጋለች ይለኝ ነበር እና መንገድ ላይ አግኝታኝ ለምን አትልከውም ልጁን ምናምን ትለኛለች ብሎ ይለኝ ነበረ። እኔ ግን እነሱን ፈልጌ የማግኘቱ ጉዳይ ሳይሆን ብር ፈልጌ የማግኘበት ሁኔታ ነበረ መፍጠር የምፈልገው። Economically father እንደነገርኩ ደከም ያለበት ሁኔታ ነበረ። ከ mother መሞት በኋላ በጣም ብዙ ነገራቶችም እንትን lose አድርጎ ነበር father ማለት ነው። እና የሆነ ቀን እንደዚህ እቃ ይዤ ላደርስ እየሄድኩኝ እያለ መንገድ ላይ አገኘኋት። ሙተነቂብ ሆናለች። አካላዊ እንትኗም ተክለቁመናዋም በጣም ተለውጧል። ትልቅ ሰው ሆናለች ምናምን አላወቅኳትም። ከዛ ሰላም አለችኝ። ማነሽ ብዬ ጠየቅኳት። ማንነቷን አላወቅኩም ነበርና ስሟን ጠቅሳ ነገረችኝ። እገሌት እኮ ነኝ አለችኝ። ለምን ጠፋህ? እኛ ቤት ለምን አትመጣም? እንዳገባሁ አልሰማህም ወይ? Father አልነገረህም ወይ? አንዳንድ ጊዜ እኛ ጋር መተህ ለምን አትጫወትም? ምናምን አለችኝ። እዛ በቃ እመጣለሁኝ ምናምን አልኳት። በሰዓቱ ያው ገና መጀመሪያ የነበረ እንዳለችኝም ግን ከተወሰኑ ቀናቶች በኋላ እስኪ ሄጄ ልያት ይቺን ልጅ ቤቷ የቱ ጋር ነው ምናምን ብዬ አልኩኝና ሄድኩኝ፣ ቀጥታ ቤቷ ማለት ነው። ከዛ ሄድኩኝ፣ ተጫወትኩኝ፣ ሙሉ ቀን እዛ አሳለፍኩኝ። ጠዋት ሄጄ የሆነ እቃ ማደርስ ማለት ጠዋት ጠዋት የማደርሰው እቃ ነበርና ያንን እቃ ደርሼ እነሱ ቤት ገባው። ከዚያ በኋላ ሙሉ ቀን እዛ ዋልኩኝ ማለት ነው። ከዚያ በኋላ ትጠይቀኝ ጀመረ። እንደ በፊቱ ሙስሊም መሆን ትፈልጋለህ ወይ? እንዴት ነው አሁንስ ያለህ አመለካከት ምንድን ነው? ከኛ ጋር እኮ መኖር ትችላለህ ሰልመህ ምናምን ትለኛለች። ግን እኔ በሰዓቱ አሁን ያኔ በልጅነቴ የነበረው ነገር እንደነገርኩህ ሞቷል። እንደ አዲስ ካልሆነ በስተቀር ምንም እንትን አላልኩም። እና የመጀመሪያ ቀን እንደዛ ስትለኝ ኧረ እንደዚህ አይነት ነገር አላስብም፣ የአባቴ ሃይማኖት አለ አይደለም ወይ? እኔ ክርስቲያን ነኝ። ስለዚህ አባቴን እንትን መለወጥ ሀሳብ የለኝም አይነት መልስ መለስኩላት። በቀጥታ የመለስኩላትን ባላስታውስም እንዲህ አይነት መልስ የመለስኩላት እና ከዛ በኋላ ምንም አላለችኝም። በቃ እየመጣህ እንደዚህ እየተጫወትክ ሂድ ምናምን አለችኝ። እሺ አልኳት። ለ15 ቀን በላይ ምናምን ወደ አንድ ወር አካባቢ ይመስለኛል እንደዚህ እየሄድኩኝ እየመጣሁ እየሄድኩኝ እየመጣሁ ምናምን እንትን አልኩኝ እና በሄድኩኝና በመጣሁ ቁጥር ግን ይዤ የምመለሳቸው ብዙ ነገራቶች ነበሩ። ያ በፊት የነበረው ልቤ ውስጥ የተቀበረው ወይንም የተዳፈነው የእስልምና የፍቅር እሳት እንደገና እንደ አዲስ መፋፋም ጀመረ፣ መጋል ጀመረ ማለት ነው። እና በቀጥታ በቃ የመጨረሻ ጊዜ ስትጠይቀኝ እሺ ነው ያልኳት። በቃ እሺ እሰልማለሁ ነው ያልኳት። ግን father ሙስሊም ስሆን እሺ ይለኛል ብዬ አልኩኝ እና እሱን እናናግረዋለን አለች። እናናግረዋለን አለችኝ እና ምን አይነት ሀሳብ መጣልኝ? ያው እንደነገርኩ economically father ትንሽ ደከም ያለበት ሰዓት ስለነበረ እሷን ደግሞ እንደ እህት ነው የሚያያት። ማለት በቤተሰብ ደረጃ ያው እኔ ብቸኛ ልጅ ነኝ ለቤቴ ማለት ነው። ለእናቴ ብቸኛ ልጅ ነኝ፣ ለአባቴ ሁለተኛ ልጅ ነኝ እና እህት ስለሌለኝ ልክ እንደ እህት የሚያየው እሷን ነበር እና ቤት እየተማርኩኝ ለምን አንኖርም አንተንም እዚህ ከማስቸግር እነሱ ቤት እኮ እየተማርኩኝ መኖር እችላለሁ ብዬ አልኩት። የዚህ ሰዓት ላይ ምንም አላልኩ፣ ምንም አላለኝም። እንዳልኩ አንደኛ ወታደር ነው፣ ሁለተኛ በቃ ሁሌም የሆነ ኃላፊ ገኝና ያልኩትን ነገር እሷን ማናገር አለብኝ ብሎ ነው ያለኝ። እንደ እህትነት የሚመለከታት በምን መልኩ ነው አንቺ ጋር የሚቆየው የሚለው ነገር ማናገር አለብኝ አለ። ከእሷም አልፎ እንደውም የእሷንም ባል አናግሯል። ሐቂቃ ማለት ነው። በቀጥታ ጠየቃት ማለት እንዴት ነው እዚህ እንዲኖር አስበሻል ወይ ምናምን ብሎ ጠይቆ ያሉትን ነገራቶች ከእነሱ ጋር ሾር አድርጎ በቃ እንደተስማሙ ብቻ ነገረኝ። በቃ ልብሴን ጠቅልዬ እዛ ገባሁኝ፣ መማር ጀመርኩኝ ማለት ነው። ልክ ረመዳን 14 አካባቢ ነበረ ሻሃዳ የያዝኩት። ወዲያው በቃ እንደተፈቀደልኝ ከቤት ወዲያው ቀጥታ የያዝኩት ሻሃዳ ነው።
ተክቢር ያ ጀማ።
ሻሃዳ ከመያዜ በፊት ግን ሐቂቃ አንድ ሁለት ቀናቶች የማያቸው ህልሞች ነበሩ። እንግዲህ በእኔና በአላህ መካከል፣ በእኔና በልቤ መካከል፣ በማወራው ንግግር መካከል አላህ አለ። ስለማንም ብዬ የመዋሽበትን ምክንያት የለም፣ ሐቂቃ ማለት ነው። ስለማንም ብዬ እና ከመስለሜ በፊት አንድ ህልም አየሁኝ። ያም ህልም ምን ነበረ? የሆነ የስታዲየም ሜዳ ይመስላል። ሙሉ እንትን ጣሪያው ዝግ ነው።
እና የሆነ ሙሉን ይሄ ዙሪያው የወንበሩ ክፍል አለ አይደለ? አሁን ስታዲየም የምንመለከተው የወንበሩ ክፍል አለ። ያ የወንበር ክፍል ለጥ ያለ ሜዳ ሆኖ የሆኑ ይሄ የምሽት ጭፈራ ቤቶች light አለ አይደለ? ውስጡ መጠጥ ምናምን አለ። ልክ እንደዚሁ የሚጨፍሩ በጣም ብዙ ሰዎች አሉ። የሚንጸባረቀው ብርሃን ይሄ ሰማያዊና ቀይ እንደዚህ አይነት color ኦች የሚያበሩ ብልጭታዎች፣ እነዚህ light ኦች አሉ። ነገር ግን መሀል ሜዳው ላይ ደግሞ የሆነ ብርሃናማ ነገር ነው ያለው፣ መድረክ አለ። ያ መድረክ ደግሞ ብርሃናማ ነው እና በጣም ያበራል ለየት ብሎ ማለት ነው። እኔ እዚህኛው ክለብ ወይንም ደግሞ ይሄ night club የሚመስለው ባሩ ውስጥ ነው ያለሁት እና እዚያ ውስጥ ሆኜ ልክ ራሴን ሳውቅ እዚያ ጋር የሆነ ሰው ተመለከትኩኝ። እዚያ መድረክ ላይ ሆኖ ሰዎችን ኑ ወደዚህ፣ ኑ ወደዚህ እያለ የሚጣራ የሆነ ሰው ተመለከትኩኝ። ከዚያ በኋላ ይሄ ሰውዬ ምን እያለ ነው? ከጎኔ አብሮኝ የነበሩ ልጆች ነበር። ይሄ ሰውዬ ምን እያለ ነው? ይሄ ሰውዬ ምን እየተናገረ ነው? እስኪ የሚናገረውን ነገር እናድምጥ ብለን ከተወሰኑ ጓደኞቼ ጋር፣ ሁለት ሶስት ይሆናሉ፣ ከነሱ ጋር ተከታትለን ወደዚያ መድረክ ስጠጋ ተመለከትኩኝ። ልክ ስጠጋ ሰውየው የለበሰው ልብስ ነጭ ነው። የተቀመጠበት መቀመጫ ልክ እንደዚሁ የመድረኩም በጣም ብርሃናማ ነው። ማለት ልክ እንደ ፀሐይ የሚያበራ ነው። ዙሪያው ጨለማ ነው፣ ግን የሚበራው ብርሃን ያለው እሱ ጋር ብቻ ነው። የለበሰው ልብስ ነጭ ነው እና ማን ይሄ ሰውዬ ብዬ ስጠይቅ ቀጥታ የተመለሰልኝ ነቢዩ ሙሐመድ ናቸው የሚል መልስ ነው የተመለሰልኝ ማለት ነው። ያው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም እንደተናገሩት እኔን በህልሙ የተመለከተኝ ሰው በቀጥታ በእውነትም እኔን ተመልክቷል፣ ምክንያቱም ሸይጣን በእኔ አይመሰልም ብለው የተናገሩበት ሐዲስ አለ። እና ከመስለሜ በፊት ነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ጋር ነው እያሉ የሚያደርጉትን የሆነውን ዳዕዋ ስቀበል ተመልክቻለሁ። ይሄንን ስናገር እንግዲህ በእኔና በንግግሬ መካከል አላህን ሻሂድ አድርጌ ነው ማለት ነው። እና በሁለተኛው ቀን ምናምን ነው ሻሃዳ የያዝኩት ማለት ነው። ይሄንን ባየው በሁለተኛው ቀን ነው ሻሃዳ። የዚያ ነው አካባቢ ደግሞ አንድ በጣም ባለባበሱ የምቀናበት፣ ከነዚያ ልጆች መካከል ባለባበሱ በጣም የምቀናበት አንድ ልጅ ነበር እና ከዚያ ልጅ ጋር እሱ በጣም የምወዳትንና የምፈልጋትን ጀለቢያና ኮፍያ ለብሶ፣ እኔንም ከየት እንደመጣ አላውቅም፣ ጀለቢያና ኮፍያ ለብሼ አቅፎኝ ወደ መስጂድ ጁሙዓ ስንሄድ ተመለከትኩኝ። ሁለተኛ ህልም ማለት ነው። እና ብዙም አልቆየም፣ ወዲያው የዛ ነው አካባቢ ሸሃዳ ያዝኩኝ። ሸሃዳ ሲይዝ የተሰማኝ ስሜት በጣም ከባድ ነበረ። ማለት የሆነ የእናትና አባትን ሃይማኖት መቀየር ምንም ያክል እንኳን ፍላጎት ቢኖረኝም ግን መቀየር ማለት የሆነ ልክ እንደ አለ አይደለ በጣም ከባድ ነበረ ስሜቱ። ከምን አንጻር ነው? ከቤተሰብ ተጽዕኖ አንጻር። አጎቶቼ ምንም የሚያውቁ ነገር የለም። እሷ ቤት መግባቴን አያውቁም። የሚያውቀው father ብቻ ነው። Father ን የሚያሳውቁበት ምክንያት ብዙም በእኔ ላይ ያለው ጫና የቀለለ ስለሆነ ነው ማለት ነው። እና ቀጥታ ሻሃዳ ያዝኩኝ። እንዴትም በቃ አደፋፍረውኝም ቢሆን ሻሃዳ ያዝኩኝ። ከያዝኩኝ በኋላ በቃ ቀጥታ ሰላት እንድማር አደረጉኝ። ልክ እንደዚሁ አንዳንድ አጫጭር ሱራዎችን እንዳሐፍዝና እንድሸመድድ አደረጉኝ። ከዚህ አልፎ ስለ ነቢዩላህ ዒሳ ዓለይሂ ሰላም በቁርአን ውስጥ ይጠቀሱ አይጠቀሱ ምንም የማውቀው ነገር የለም። እኔ በነገራችን ላይ ለሂዳያ ሰበብ የሆነኝ ስለ እስልምናና ስለ ክርስትና ንጽጽር አንብቤ አውቄ ምናምን ሳይሆን ሰበብ የሆነኝ በውስጤ የበቀለው የእስልምና ፍቅር ነው። ከልጅነቴ ጀምሮ ራሴን ሳውቅ ጊዜ ጀምሮ እስከ ሻሃዳ እስከሚይዝበት ጊዜ ድረስ በውስጤ ያለ የእስልምና ፍቅር አለ። በቃ ጠቢዕየን ምንም ምክንያት ሳይኖረኝ ማለት ነው። ያለምንም ምክንያት በልቤ ውስጥ ያለ ለእስልምና ልዩ አመለካከት አለ እና ያ ነገር ነው በቃ ይበልጥ እንደውም ወደ እስልምና እንድገባ የገፋፋኝና ከገባሁኝ በኋላ ያው ስለ እስልምና መማር ጀመርኩኝ። ምናልባት መሀል ላይ ሀሳብ ካለ እንትን ልበል፣ ረጅም ሰዓት።
በጣም የሚገርም flow ን ጠብቀህ የመጣኸው። ለዛም ጸጥ ብዬ አዳመጥኩ። እጥፍ ብትል ኖሮ መልሰህ ነበረ። በጣም በጣም የሚገርም የሚመስጥ even ወላ picture አድርገህ የሳልክበትና እንድናየው አድርገህ ስለገለጽክልን በጣም አድርጌ አመሰግናለሁ። በእውነት አላህ ያክብርልኝ። እስኪ ትንሽ ብቻ ነው የምመልስህ። እኔ ሻሃዳ ጋር ልቆይ። ሻሃዳ ማን እንደው ማለት እዚህ ያሉ ቤተሰቦቻችንም እንደው አቡ ሩሜሳን ሻሃዳ ያስያዘን ሰው ራሱ ዱዓም እንድታረጉለት ስሙን ጠርተህ ሻሃዳ ያስያዘህን ሰው ማን ነው? Tap tap አድርጉ። ተመስጣችኋል ወዳጆች። Tap ና copy link share አድርጉ።
እንደ አጋጣሚ ያው እንግዲህ እንደነገርኩ ያሰለመችኝ ልጅ ወይንም ለሂዳያ ሰበብ የሆነችኝ ልጅ ዲና ላይ ጠንካራ ናት። ከእሷም አልፎ ባለቤቷ ዲኑ ላይ ጠንካራ የሆነ ሰው ነው እና በየጊዜው እንደዚህ እውቀት ካላቸው ወይንም ደግሞ ለእውቀት ለእስልምና ቅርብ ከሆኑ ሰዎች፣ ከደረሶች ጋር፣ ከዑለማዎች ጋር የመገናኘት ሁኔታው በጣም የጠበቀ ነበር እና በየጊዜው የሚያገኛቸው ሰዎች ነበሩ። እንደ ድንገት ሸሃዳ ያዝኩኝ ቀን በእንግድነት የመጡ አንድ ሼክ አብዱልቃዲር መባላቸውን ብቻ ነው። አንድ ቀን ነው በህይወት ያገኘኋቸው። ሼክ አብዱልቃዲር ይባላሉ እና እሳቸው ናቸው ሸሃዳ ያስያዙኝ፣ ያው እሱ ባለበት ማለት ነው። እና ስሜን በሰዓቱ አብዱልዓዚዝ ብለው ሰይመውኝ ነበር እሳቸው። ነገር ግን የኔ ምርጫ እሱ አልነበረም። ማለት ከሰለምክ ይሄኝ ስም ቢወጣልህ ምን ይመስላል እያለች የምታማከረኝ ስም ነበር እና ከአብዱልአዚዝ አይ እኔ ከእሷ ጋር የተማከርኩበት ስም ቢወጣልኝ ይሻለኛል ብዬ ስሜን ከአብዱልአዚዝ ወደ ሱለይማን አመጣሁት ማለት ነው። ከዚያን ጊዜ ጀምሮ የበፊቱ ስሜ ተቀይሮ ሱለይማን እየተባልኩኝ መጠራት ጀመርኩኝ ማለት ነው። እና እንግዲህ እንደነገርኩ ለእስልምናው አዲስ ነኝ፣ አሰጋገድም አልችልም እና አንዳንድ ጊዜ fun የሚያደርገኝ ሁኔታዎች አሉና ሰላት እንግዲህ ያው እስክትለምድ ድረስ ሁሉም ሰለምቴ የሚያጋጥመው ነገር ነው። እና አንድ ልጅ አለች፣ የሰውየው ወይንም ደግሞ ያሰለመችኝ ልጅ ባለቤት ከሌላ የወለዳት የሆነች ልጅ አለች እና በእድሜ ተቀራራቢ ነን ከእሷ ጋር እና እንጫወታለን ምናምን። እንደ ድንገት ከፊት ለፊት ተቀምጣ ነበረ። ሰላት እየሰገድን እያለ እሷን እየተመለከትኩኝ እስቅ ነበረ እና ወደ ቀኝ ወደ ግራ ምናምን እመለከት ነበረ። ያቺ አሁንም ብትሆን በጣም ነው የሚያስቀኝ። ሰላት ውስጥ እኮ እንደዚህ አይደረግም ብላ ቀጥታ ተነግረኛለች። በጣም ተቸግሬ ነበር ረጅም ሰዓት። ሁለተኛ ነገር ደግሞ የማረሰው በሰዓቱ ካስቸገሩኝ ነገራቶች መካከል መሀላ፣ እኔ ቀድሜ ማርያምን ብዬ መማል ይቀናኝ ነበረ። ማርያምን እያልኩኝ መማል በጣም ደስ ይለኝ ነበር እና ስደነግጥ ደግሞ በስመ አብ በስመ አብ እል ነበረ። እነዚህ ሁኔታዎች በጣም ረጅም ጊዜ ፈጅተውብኛል። ሐቂቃ እንዲህ እላለሁ አንዳንድ ጊዜ እየደነገጥኩኝ ለካ እንደዚህ አይባልም እንዲህ ያስታውሱኛል እነሱም። እና እነዚህ ሁኔታዎች በጣም ሳስታውሳቸው እስቅባቸዋለሁም እዝናናባቸዋለሁም ማለት ነው።
በጣም የሚገርም ነው። እንግዲህ ትንሽ በጣም ታውቃለህ የሆነ ዓለም ውስጥ ነው የከተትክን። በነገራችን ላይ ታዳሚያን ራሱ ዛሬ ተመስጠው 250 ላይ ብቻ ቆሟል tap tap ኡ። ተመስጣችኋል። በርቱ፣ ችግር የለም። ትንሽዬ አንድ ማለት ልመልስ፣ አሁንም ትንሽዬ አንደኛ እንድትነግረኝ የምፈልገው ማለት ጓደኞችህ ሲሰግዱ ወይም ደግሞ መጀመሪያ አካባቢ ስትሰግደው የነበረውን፣ ያለ ሻሃዳ ስትሰግደው የነበረውን፣ በቃ በፍላጎት ስትሰግደው እነዚህ አይነት ነገሮች ነበሩ። ነገር ግን ሻሃዳ ይዘህ የአምላክን ሕግ ህግጋቱን ጠብቀህ እንደዚህ ነው ሰላት ተብለህ ለመጀመሪያ ጊዜ በ confidence ሳትደብቅ ይፋ ወጥቶ ሻሃዳ አድርገህ ለመጀመሪያ ጊዜ የሰገድካት ግንባርህን ለአላህ ዝቅ ያረክበትን part እሷን ነገር ንገረን እስኪ። ሱብሃነላህ።
መርሐባ። እንግዲህ ሻሃዳ ያዝኩት ከምሳ ሰዓት አካባቢ ይመስለኛል። ማለት ምሳ ሰዓት ስል ሰዓቱ እንግዲህ ረመዳን ነው እንደነገርኳችሁ፣ ግን ከዙሁር በኋላ ነው እና ለመጀመሪያ ጊዜ የሰገድኩት ሰላት ሐቂቃ ማለት ምን ነበር መሰለክ፣ እንደውም ጥሩ ነገር አስታወስከኝ። በሰዓቱ ሸሃዳ ሲይዝ እንግዲህ ግዴታ ሰላት ለመስገድ ሰውነትን መታጠብ አለበት የሚል ነገር ተነሳና ሰውነቴን ታጥቤ መልበስ ያለብኝን ልብስ ቀድመን መግዛት አለብን፣ እስከዛ ድረስ ሸሃዳ መያዝ የለበትም የሚል ሀሳብ ነበራቸው ያሰለመች ልጅ እና ባለቤቷ ማለት ነው። በዚያ ምክንያት ትንሽ ቆየብኝ፣ እንደውም ከመስለሜ በፊት ትንሽ ቆየብኝ። ኧረ ሰላት መስገድ እፈልጋለሁ፣ ሸሃዳ ሊያዝ ዛሬ ሊያዝ እያልኩኝ ጨቀጭቃት ነበር እሷን ማለት ነው። ያው እንደ ድንገት ሆኖ የእሷ ባለቤት ወንድም ሙሉ ልብስ ገዝቶልኝ መጣና ሻወር ወስጄ ቀረብኩኝ። ከዛ ሸሃዳዬን ተቀበልኩኝ። ሰላት ለመጀመሪያ ጊዜ በቃ ሙስሊም ሆኜ የሰገድኩት ሰላት ሰላት አልዓስር ነው ሐቂቃ ማለት ነው። ሰላት አልዓስር ሰገድኩኝ። ያው በሰዓቱ እንደነገርኩ ተምሬ ምናምን አይደለም። ሸሃዳ ምንድን ነው ሱረቱል ፋቲሓን አውቃለሁ፣ ሱረቱል ፋቲሓን አነባለሁ። ሌላ የማውቀው ነገር እንኳን የለም። ሱብሓነላህ፣ ላኢላሃ ኢለላህ፣ አላሁ አክበር፣ እነዚህን ዚክሮች አውቃለሁ። ከዛ የዘለለ ግን አተሕያት፣ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል ዐዚም ቀስ እያልኩኝ እየተማርኩኝ የመጣሁባቸው ናቸው። መቼ ተምሬ መቼ እንዳስተካከልኩኝ በደንብ አላስታውስም፣ ግን ረጅም ጊዜ አልተማርኩም ነበረ። ያው እንደነገርኩ ሻሃዳ ከያዝኩኝ በኋላ ቀጥታ ወደ ዲን ትምህርት አልገባሁም። የተወሰኑ ወራቶች እንትን ነው፣ ትንሽ እረፍት ነው ያደረግኩት። ከምንድን ነው እረፍት ያደረግከው የሚል ጥያቄ ልታነሳልኝ ትችላለህ። እና ቤተሰቦቼ ይሄንን ነገር መስማት ይጀምራሉ። ማለት አጎቶቼም
ሁለቱም ራስን ጠየቅ፣ ማሻአላ ልጠይቅ ስል ራስን ጠይቅ። ጥሩ ነው፣ ቀጥል። በጣም flow ን ጠብቀህልኛል። ወላሂ ምስጥ ብያለሁ እኔ ራሴ። እሺ።
በሁለቱም side ያሉ ዘመዶቼ ይሄንን ነገር ሰምተው እንዴት የሚል ጥያቄ አንስተው አምባጓሮ እየፈጠሩ ነበር በሰዓቱ። እና father እንደነገርኩ የራሴ እንትን ነው፣ በቃ free ነው ያደረገኝ። ይሰልማል የሚል ነገር ባይጠብቅም ነገር ግን ቢያንስ ልጄን ከያዙልኝ የሚል ነገር ነበረው። መመለስ እችላለሁ በኋላ ላይ የሚል ሀሳብ ስለነበረው እንትን አላለኝም። ግን በቤተሰብ ግፊት ምክንያት father ሌላ ስሜት ውስጥ መግባት ጀመረ ማለት ነው። حتى መጥቶ ከእሷ ጋር እስከ መጣላት፣ ከሰውየው ጋር እስከ መጣላት፣ እኔን ለመምታት እስከ መሞከር ምናምን ደርሷል ማለት ነው። የሆነ ጊዜ ምን አደረገ መሰለ? ቀጥታ በርን ያንኳኳውና ልጄን ካልሰጣችሁኝ ለማደርገው ነገር ኃላፊነት የምትወስዱት እናንተ ናችሁ ብሎ ተናገረ father ማለት ነው። ከዚያ በኋላ እሷ ደንግጣ በቃ ልብሴን የነበረኝ ልብስ እንትን በቦርሳ ጠቅጥቃ በቃ ይዘህ ሂድ አለች። ያው ይዘህ ሂድ ስትለኝ እንግዲህ የሆነ የጠቆመችኝ ነገር ምልክት ነበረ። እሺ ብዬ ከ father ጋር ወጣሁኝ። ከዛ በቃ እጄን እንዴትን አንቆ እንደያዘኝ ልነግርህ አልችልም። ጥብቅ አድርጎ እጄን አንቆ እየጎተተ ነው የወሰደኝ ማለት ነው። ከዛ በኋላ በቃ እሺ ልቀቀኝ፣ አሁን አብሬህ እየመጣሁ አይደል እንዴ እሺ አልኩኝ እኮ ምናምን ብዬ ልክ ለቆኝ የሆነች መቀየሻ መታጠፊያ ሳገኝ ቦርሳውን ቁጭ አድርጌለት አቀጠንኩት ማለት ነው። ያው በሰዓቱ ልጅ ነኝ፣ 12 አሪፊ ወደ 13 እየተጠጋው የነበርኩበት እድሜ ነው። በጣም ሮጥኩኝ። Father ከኋላ ይከተለኛል፣ እኔ ከፊት እገሰግሳለሁ። ጢሻ ጢሻዎች ውስጥ ገብቼ እንትን ውስጥ ይሄ አርጅን ውስጥ ገብቼ ምናምን ነው ያመለጥኩት። ረጅም ሰዓት በቃ እዚያ ቦታ ላይ ቁጭ አልኩኝ። ሊያገኘኝ አልቻለም father። ከዛ ከመሻሸ በኋላ ከአስሩ በኋላ አካባቢ ይመስለኛል ቀስ ብዬ እያየሁኝ እየተደበኩኝ ወደ ቤት ተመለስኩኝ ማለት ነው። እና ለረጅም ጊዜ በቃ ይዘኸው ሄደሃል፣ እኛ የት እንዳለ አናውቅም፣ ወደዚህም አልመጣም የሚል መልስ እየሰጡ ተደበቅኩኝ ማለት ነው። እንደውም ለመውጣት በምፈልግበት ሰዓት አስታውሳለሁ እስካሁን ድረስ ያኔ ለመውጣት ስፈልግ የዚያችን አብራኝ የምታድገዋን ያሰለመችኝ ልጅ ባለቤት ከሌላ የወለዳት ልጅን ልብስ ነበረ ለብሼ መውጣው። የእሱ ማለት በእድሜ ተቀራራቢ ነን፣ ቁመት ምናምን ትንሽ ነው የምንበላለጠው። የእሷን ቀሚስ ሂጃብ ምናምን እየለበስኩኝ ይወጣ ነበረ የተወሰነ ጊዜ ማለት ነው። ማለት አጎቶቼ ይፈልጉኛል፣ አባቴ ይፈልገኛል። ከዚያ አልፎ ምን አድርጓል father? ከሷል እነሱን ማለት ነው። እና ከሶ ፍርድ ቤት ባይሆንም ቀበሌ ላይ ከሶ ጉዳዩ ወደዛ ለማሳደግ ቢሞክርም የቀበሌው ሰውዬ ሙስሊም ስለነበረ ጫና አደረገበት እና ይቅረቡ ተባለ። መጥሪያ መጣ ለሷ ማለት ነው። መጥሪያውን ይዘን ሄድን። ከዚያ በኋላ ምንድን ነው ያለው ነገር አለ፣ ተረዳ ሀሳቡን። ከዚያ በኋላ ስለዚህ አሁን የምናደርገው የልጁን ምርጫ ነው የምንከተለው አለ። ከዚያ በኋላ በቃ የልጁን ምርጫ ነው የምንከተለው አለ። አላህ ይስጠው። ወዴት ነው መሄድ የምፈልገው ሲባል እኔ እሷ ጋር ነው መኖር የምፈልገው ብዬ ነው መልስ የሰጠሁት ማለት ነው። የዚያ ሰዓት በቃ father ሐሞቱ ፈሰሰ፣ በቃ ቆረጠለት ማለት ነው። ከዚያ ጊዜ በኋላ በቃ እንዲህ አይነት ነገራቶችን መፈታተን ተወ እና በንግግርም ተጽዕኖ ለማድረግ ሞከሩ። ያው የአጎቶች መርሐባ።
እንዳያቋርጠን እያቆራረጠብኝ ነው፣ እያቆራረጠብኝ ነው። Tap tap እና copy link ቆሟል። ቤተሰብ አንዴ እያቋረጠብኝ ነው፣ እንዳይወርድን ሁላችሁም አንዴ tap tap እና copy link። Gift ያላችሁ ደግሞ ትንሽ ለቀቅ አድርጉ ለአቡ ሩመይሳ ትንሽ ቀጥል እስኪ ያላ እሺ።
መርሐባ። በጣም እያስረዘምኩት እንደሆነ ይገባኛል። ያው ምናልባት የምትወስዷቸው ነገራቶች ይኖራሉ ከነዚህ ውስጥ።
ያ በደንብ ተመችቶኛል። እሺ።
ከዚያ በኋላ እንግዲህ እንደነገርኳቸው አሁን ቢያንስ ቢያንስ ወደ አንድ ዓመት አካባቢ ሆኛለሁ እና አንድ ኡስታዝ ተቀጠረልን፣ እቤት ውስጥ ማለት ነው። ኡስታዝ ተቀጠረልን። ያ ኡስታዝ ሱብሓነላህ አይነ ስውር ነበረ፣ ማለት መመልከት አይችልም ነበረ አይኑ። ነገር ግን እንደዛም ሆኖ ቁርአን ያሐፈዘ ሰው ነበር እና ባግዳድያ ነበረ የሚያስቀራን፣ ባግዳድያ የሚያስቀራን ነበረ። እንደገና ትልቁንም ቁርአን ያስቀራን ነበረ። እኔ ደግሞ ባግዳድያ ጭራሽ ጭራሽ ልሞክረው ያልቻልኩት የሆነ ነበርና ስንሳሳት ምናምን ማሐፈዝ ሳንችል ምናምን በጣም በጣም ይቆጣ ነበረ ኡስታዙ። ምክንያቱም እሱ አይነ ስውር ሆኖ ያመጣትን የሆነችዋን ነገር እንዴት ሰው አይን እያለው እንትን ማለት አይችልም የሚል ነገር ነበር የሚናገረን ማለት ነው። ከዚያም አልፎ ያው የሰለመችኝ ልጅ ባለቤት ለዲኑ በጣም የቀረበ ሰው ነው ብያለሁ። እና ማታ ማታ ቁጭ አድርጎ ሐዲስ ይነግረናል። ሁለት ሶስት ሐዲስ በየተራ ሁላችንም እየተዘጋጀ የአማርኛ መጽሐፍቶች በጣም አሉ። እነዚያን መጽሐፍቶች የማነብበት ጊዜ ነበረ። ሪያዱ ሳሊሕን በአማርኛም ተተርጉሞም ቤት ውስጥ ቁጭ ብሎ አነብ ነበረ እና ተዘጋጅተን ሁላችንም ተራ አለን፣ በየተራ እናቀርብ ነበረ ሐዲሶችን ማለት ነው። ከዚያ በሳምንቱ መጨረሻ ከነዚያ ከተማርናቸው ከሆኑት ሐዲሶች ጥያቄ ያወጣና በወር ውስጥ በወር ጥያቄ አራት ጊዜ ጥያቄ ከጠየቅንና ከመለስን በኋላ mark ይዞ በወሩ መጨረሻ ላይ አንደኛ፣ ሁለተኛ፣ ሶስተኛ ብሎ ደረጃ አስልቶልን ሽልማት ይሸልመን ነበር ማለት ነው። ያ ነገር በቃ ስለ እስልምና በጣም እንዳውቅ እንትን አድርጎኛል፣ በጣም ረድቶኛል። ሐቂቃ በጥያቄዎች ውስጥ መልሶችን እያገኘሁኝ ስለ እስልምና ያሉኝን ግንዛቤዎች እያስተካከልኩኝ መምጣት ጀመርኩኝ ማለት ነው። ለካ እንደዚህ ነው እንዴ፣ ለካ እንደዚህ ነው እንዴ እያልኩኝ እረዳ ነበረ። ግን ቂራአተል ቁርአን ላይ ምንም ብሞክር ብሞክር ጭራሽ ሊሳካልኝ አልቻልኩም ማለት ነው። እና ከዚያ በኋላ ያ ኡስታዝ ለቀቀ ከኛ ጋር እና ሌላ ኡስታዝ መጣ። ቢያንስ አሁን አንድ ዓመት ከ6 ወር አካባቢ ደርሻለሁ። ያ ኡስታዝ ሲመጣ ይዞ የመጣው የሆነ ቁርአን ነበር። ያ ቁርአንም ቃኢዳቱ ኑራንያ ነበር እና ያችን ቃኢዳቱ ኑራንያ ስቀራ ሐታ ፊደላቶቹን በቃ ምንም እንትን በፊት የማላውቀው ነገር የነበረብኝ በምን እንደተነሳልኝ አላውቅም። ጭራሽ እሱ ያላስቀረኝን ራሱ እያጠናሁኝ ማሐፍዝበት ጊዜ ነበርና 2 ወር የፈጀብኝ አይመስለኝም። ወዲያው ጨረስኩኝ። ቀጥታ ወደ ቁርአን ነው የገባሁትና ኡስታዝ አወል ጂሃድ ይባላል ኡስታዜ። አላህ እድሜውን ረጅም ያደርግለት። አሁንም
አላህ ይቀበለው፣ አላህ ይቀበልህ በሉት። ታዳሚያን እንግዲህ በአቡ ሩሜሳ ውስጥ በህይወት መንገድ ውስጥ ለሚጠቅሳቸው ሰዎች ስማችሁን እየጠቀሳችሁ አላህ ይቀበልህ እያላችሁ comment ላይ ዱዓ አድርጉላቸው። ቀጥል ወንድሜ።
እና ያንን ቂርአት በሱ ላይ መቅራት ጀመርኩኝና እንደ ድንገት በእንትን ውስጥ አንድ mistake ተፈጠረ። ማለት እሱ ምንድን ነው፣ ያው አፍላነት እድሜም ነበረ። ከቤተሰብ ጋር ከነበርኩበት ቤት ጋር ትንሽ አለመግባባቶች ተፈጠሩና ውሳኔ ወሰንኩኝ። በቃ ከቤት ልጠፋ ማለት ነው። እና በማታ ነው ከቤት የወጣሁት። ይችን አጋጣሚ ሳልናገር ማለፍ አልፈልግም። እና ከቤት ማታ ላይ ነው ማንም ሳያውቅ በቃ ልብሴን ጠቅልዬ ወጣሁኝ። ስወጣ ምንም አይነት ነገር የያዝኩት ነገር የለም እና ቀጥታ የሄድኩት የት ነው? ያኔ ተው ና እኛ ጋር ተመለስ እያሉኝ የነበሩት ያጎቶቼ ቤት ነው የተመለስኩት። እና አንኳኳሁኝ። ምንም ያወራሁት ነገር የለም። ቀጥታ ገባሁኝ፣ ተኛሁኝ። ለምን? በቃ የሚናገሩትም ነገር ስለሚደብር፣ የሆነ mood ለመያዝም የሚሞክሩበት ለመዝለፍም የሚሞክርበት ነገር ስላለ ካላወራሁኝ ምንም አይሉኝም ብዬ ገብቼ ተኛሁኝ ማለት ነው። ተኛው፣ እራት አልበላሁም። Already እሱም ወንደላጤ ስለነበረ እራት አልሰራም። ገባሁ ተኛው። ከዚያ በኋላ ጠዋት ነጋ። ሲነጋ እንግዲህ ምን ሆነ ነው ምናምን ብሎ ጠየቀኝ። አይ ትንሽ ከቤተሰብ ጋር ተጋጭቼ ነው፣ እመለሳለሁ፣ ችግር የለውም። ያው ማታ ብቻ ነበረ ማደር የፈለኩት፣ አሁን እንኳን እሄዳለሁ ምናምን ብያልኩ እና ለቁርስ ብሎ 11 ብር ሰጠኝ እና 11 ብር ሰጠኝ። ከዚያ በኋላ ያችን ብር ይዤ ወጣሁኝ። የእኔ ሀሳብ ምንድን ነው? መጥፋት ነው በቃ። ስለዚህ ምን ማድረግ አለብኝ አልኩኝ። የምጠፋበትን ቦታ select አደረግኩኝ። መሄድ አለብኝ። ከዚያ በኋላ የራሴን ስራ እሰራለሁ አልኩኝ። እንደነገርኳቸው ለስራ እንግዲህ አዲስ አይደለሁም ማለት ከዚያ በፊት የምንቀሳቀሳቸው ነገራቶች ነበሩ እና ለስራ አዲስ አይደለሁም። የትኛውንም ነገር ለመስራት ከሰው ጋር ለመግባባት ምናምን በጣም ቅርብ ነበርኩኝ። ከዛ ወደ አዳማ ለመሄድ የሚያስፈልገኝ 30 ብር ነው፣ ግን የያዝኩት 11 ብር አካባቢ ነው። እዚያ ወደ ኢተያ 10 ብር ነበር እና እስከ ወሰደኝ ድረስ ይወሰደኝ ብዬ 10 ብር ወደ ኢተያ ተሳፍሬ ሄድኩኝ ማለት ነው። እና እዛ ከደረስኩኝ በኋላ የት እንደሚሄድ ግራ ገባኝ። እየመሸብኝ ነው። ማደር አለብኝ ብዬ የማስበው አዳማ ነው። አዳማ ላይ የማውቀው አንድም ሰው የለም፣ አንድ ሰው ማለት ነው። እና ተሳፍሬ ለመሄድ ገንዘብ ስላልነበረኝ ቀጥታ ረዳቱን በቃ ምንም የለኝም እስከ አዳማ ድረስ አድርሰኝ አልኩት። ሰውየውም ቅን ነበረ። ከዛ በኋላ አዳማ ድረስ አደርሳለሁ ብሎ ይዞኝ ሄደ ማለት ነው። አዳማ ከደረስኩኝ በኋላ በቃ የሆነ አባባልም ይሁን እውነት አዳዲስ ከተማዎች ስትደርሱ ያለ ነገር አላውቅም። አዳማ ሲባል አዙሪት አለባት የሚባል አባባል አለ። አባባል ነው፣ አላምንበትም። ግን አዲስ ስለነበረ በቃ ራሴን መቆጣጠር አቃተኝ። ማለት ያዞረኝ ነበረ ምናምን። የተወሰነ አረፍ ብዬ እንደነገርኳቸው እራት አልበላሁም፣ ቁርስ አልበላሁም። የደረስኩት ምሳ ሰዓት ነው እና መሄድበት ግራ ገባኝ። እንደ ድንገት አንጋጥቼ ስመለከት አንድ መስጂድ አየሁኝና ቀጥታ ወደዛ መስጂድ ሄድኩኝ። ከዚያ በኋላ እዛ ሰላቴን
የመስጊዱን ስም ተው ብቻ አንድ መስጊድ። እሺ ቀጥል።
ጃሚዑል ሐቢብ 06 ጃሚዑል ሐቢብ የሚባል መስጂድ አለ አዳማ ላይ የምታውቁት ከሆነ እዛ መስጂድ ገባሁኝ።
ስሙን ተወው ነበር ያልኩህ፣ እኔው አፈረጥከው። ችግር የለም። እሺ
ችግር የለውም፣ ችግር የለውም።
ቀጥል።
እዛ መስጂድ ገባሁኝ። ማንንም አላውቅም እንደነገርኳችሁ እና እየመሸ መጣ። በቃ መዞር ጀመርኩኝ። ምን ማድረግ አለብኝ አሁን የሚለው እሳቤ ማለት የት ነው ስራ መፈለግ የሚለው ነገር በጣም አስጨንቆኝ ነው። እያለ እያለ እንግዲህ መግሪብ ደረሰ፣ ከዚያም ኢሻን ደረሰ። በቃ እዛው መስጂድ ለማደር አስቤ ነበር፣ ግን ዘበኛው ካልወጣህ ብሎ ሲያስቸግረኝ ወጣሁኝና የምሄድበት ሳጣ ማለት ዝም ብዬ እየተራመድኩኝ ሰዓቱን አሳለፍኩት፣ ሰው ወደ ቤቱ እስኪገባ ድረስ ምናምን። ምንድነው ያለኝ አማራጭ? ቦይ ውስጥ ገብቶ ማደር ነው። እንግዲህ ማታ በእራት አልበላሁም፣ ሙሉ ቀን ውዬበታለሁ እንደገና። ከዛ በኋላ የሆነ አርጅን ነገር ነበረ፣ ማለት አስፋልት ጠርዝ ላይ ያለ ቱቦ ነገር አለ። እዛ ውስጥ ገብቼ የያዝኩትን ልብስ ተንተርሼ ተኛሁኝ። ከዛ በኋላ የሆነ ሰዓት ላይ የሆኑ ሮንዶች ጥበቃዎች ነበሩና መጥተው ቀሰቀሱኝ። ተነስ፣ እዚህ ጋር መተኛት አይቻልም አሉ። ከዛ በኋላ ያለውን ነገር አስረድቻቸው እንደምንም በቃ የሆነች ትንሽ መዳበሪያ ነገር ሰጡኝና ተኛ ያሉኝ። ለዛሬ ተኛሁኝ። ሱብሒ አዛን አለ። ሱብሒ ተነስቼ መስጂድ ገባሁኝ። ከዛ በኋላ ሰላቴን ሰገድኩኝ። እዛው እስኪነጋጋ ድረስ ቁርአን እየቀራሁ ምናምንም አሳለፍኩኝ። እንግዲህ ልብ ማለት ያለባቸው ነገር ከልጅነቴ ጀምሮ ብዬ የምናገርለት የሆነው የእስልምና ፍቅር በዚህ በችግሬ ሰዓት እንግዲህ አጎቴ እንዲህ አይነት ነገር ተፈጥሯል ብዬ ብነግረው ከማንም በላይ እኔን ይፈልገኛል። እንግዲህ ሱቅ ያላቸው ሰዎች ናቸው፣ ሰው ይፈልጋሉ። በዛ ሰዓት ከእነሱ ጋር ሰርቼ መለወጥ የምችልበት ሁኔታ ነበረ። እሱም እኔን የሚፈልግበት ሁኔታ ነበረ። ግን እኔ አሁን በእምነቴ ይመጡብኛል የሚል ስጋት ነበረኝ። ምክንያቱም ጠንከር ያለው በተወሰነም ቢሆን በሰዓቱ ማለት ነው። ስለ እስልምና የነበረኝ አመለካከት ተለውጦ ነበር፣ እንደ መጀመሪያው አይደለም። ያው የተወሰኑ መጽሐፍቶችንም እያነበብኩኝ ስለ እስልምና ያለኝ አመለካከት ተቀይሮ ነበር እና በነጋታው እንግዲህ ረሃቡም ይጠናብሃል። ስለዚህ ግዴታ የሆነ ነገር መቀየር አለብኝ ብዬ መንቀሳቀስ ጀመርኩኝ ማለት ነው። እና አንድ ሙስሊም ልጅ ነው፣ ዛኪር ይባላል። ሻይ ቤት ነበረው እና ቀስ ብዬ ጠጋ ብዬ ያለውን ነገር ሙሉ ዘርዝሬ ነገርኩት። በቃ ምንም ልደብቀው አልፈለግኩም። ያለውን ነገር ነገርኩት እና ምናልባት አስተናጋጅ የምፈልግ ከሆነ ምናምን ብዬ ስጠይቀው እስኪ ቁጭ በልና መጀመሪያ ቁርስ ብላ ብሎ አለኝ። ከዛ በኋላ ቁርሴን በላሁኝ። በቃ ከሱ ጋር መዋል ጀመርኩኝ ማለት ነው። እንዳልኩ ከሰው ጋር ለመግባባት ብዙ አልቸገርም እና በቃ ከሱም ጋር ተግባባው። ከሱ ጋር አብሬ መስራት ጀመርኩኝ። ከዚያ በኋላ ማደሪያም አላጣሁም፣ ምንም ነገር አላጣሁም። ስራዬን መስራት ጀመርኩኝ ማለት ነው። እና ያው እዛው መስጂዱ አካባቢ ነበረ ስሰራ የነበረው። ከዛ መስጂድ ውስጥ አንድ ሼክ አሉ። እሳቸው ጋር ቁርአኔን መቅራትን ጀመርኩኝ። ከአካባቢው ላይ ካሉ ሰዎች ጋርም በደንብ መግባባት ጀመርኩኝ። የዚህን ሰዓት እድሜ 14 አካባቢ ነበረ እና ከ4 ወር በኋላ እነዚያ ሰዎች አንድ አሰላ ላይ የሚያውቀኝ ሰው ለእነርሱ ጠፍቶ እኮ እዚህ አካባቢ አዳማ እዚህ አካባቢ ነው ያለው የሚል ጥቆማ ተሰጣቸውና በማላውቅበት ሁኔታ ሳላውቅ ያው በሰዓቱ አልነበርኩም አካባቢው ላይ ግን ቀጥታ መጥተው እኔን መፈለግ ጀመሩ ማለት ነው። የጠፋሁባቸው ሰዎች ያሰለመችኝ ልጅ እና ባለቤቷ ማለት ነው። መጥተው በመጀመሪያ ቀን አጡኝ። ከዚያ በኋላ ሁለተኛም ቀን መጡ። ሁለተኛም ቀን አላገኙኝም። ግን በሁለተኛው ቀን ሙሉ information የሚሰጣቸውን ሰው አገኙ። እሱ ማን ነው? ያ የሚያስቀራኝን ኡስታዝ ማለት ነው። ከዛ በኋላ ኡስታዙ ልክ ቁርአን ላሰማ ሲሄድ ቁርአን በሰዓቱ ያው ቀኢዳ አልጨረስኩም፣ ግን 2 ጁዝ አካባቢ ደርሼ ነበር እና ያው በሽምደዳም ቢሆን እየቀራው እየታገልኩ ነበር በሰዓቱ። እና ላሰማ ሲሄድ እንደዚህ እንደዚህ አይነት ሰዎች ታውቃለህ እንዴ ምናምን ብሎ ጠየቀኝ። አዎ ምናምን ብዬ ነገርኩት እና መስለሜን የሚያወቀው የዛን ሰዓት አካባቢ ነው እና እነሱ እዚህ መጥተው እንትን ፈልገው አንብተው እኮ ነው የሄዱት ምናምን ብለው አለኝ። እና በቃ የዚህን ሰዓት እንግዲህ ከልጅነት ጀምሮ ልክ እንደ እህት ሆና ያሳደገችኝ ብዙ መስዋዕትነት የከፈለችልኝ ልጅ ናት። እሱም ልክ እንደዚያው እና የሆነ ነገር ተሰማኝ እና በቃ እንደዛ ከሆነ ሄጄ አይቻቸው እመለሳለሁኝ እንጂ ከዚህ በኋላ የራሴን ህይወት ነው የምኖረው የሚል ነገር ነገርኳቸውና ተመለስኩኝ ወደ አሰላ። ያው ትንሽ መሀል ላይ ረዘም ያለ ነገር ቢኖርም አጠር ሳደርገው ወደ አሰላ ተመለስኩኝ። ከዚያ በኋላ ከእነሱ ጋር ተገናኘው። ናፍቆትም አለ እንግዲህ። እዛ አንድ ሳምንት ምናምን ቆይቼ በቃ ወደ አዳማ ተመልሼ ልብሴን ይዤ መምጣት እንዳለብኝ ነገሩኝ። ልብሴን ይዤ መጣሁኝ። እዛው ተመልሼ በፊት የምኖርበት ቤት መኖር ጀመርኩኝ ማለት ነው። እና ወዲያው ቁርአን ጀመርኩኝ። ቁርአን ከጀመርኩኝ በኋላ በደንብ መቅራት ጀመርኩኝ። ያው ትንሽ ልጅነትም ስለነበረ እንግዲህ ቁርአን ለመቅራት እንዲህ አይነት ነገራቶችን ለመረዳት አእምሮዬ አያስቸግረኝም ነበረ። በደንብ አድርጌ እቀራ ነበር እና ብዙ ጊዜ አልፈጀብኝም ቁርአን ለመቅራት። Almost ኡስታዙ ያስቀራኝ 17 ጁዝ አካባቢ ነው። 13ቱን ጁዝ በራሴ ነበረ ያኸተምኩት ማለት ነው። በራሴ እየቀራው ለራሴ እያሰማው ነበር ያኸተምኩት። ከዚያ በኋላ ቁርአን ካኸተምኩኝ
በምን ያህል ጊዜ ያከተምክ ቁርአኑ? ምን ያህል ጊዜ ፈጀብህ?
አመት የፈጀብኝ አይመስለኝም። በደንብ አላስታውስም፣ ግን አንድ አመት የፈጀብኝ አይመስለኝም። እና ቁርአን ካኸተምኩኝ በኋላ ያው ከሰውየው ያሰለመችኝ ልጅ ባለቤት ከደረሶች ጋር ጥሩ ግንኙነት ነበረው እና የተለያዩ ደረሶች ይመጡ ነበር እና ከእነሱ ጋር ሄጄ መማር ፍላጎት ማደር ጀመረ ውስጤ ማለት ነው። እና በቃ already ከ father ጋር ተቆራርጠናል ማለት በዚያ ምክንያት ተናዶም ብዙ አንገናኝም፣ ብዙም ወደዛም አልሄድም። ስጠፋም ራሱ አያውቅም father። ቀጥታ ደረስነት መውጣት እፈልጋለሁ ብዬ አማከርኳቸው። ወጣሁኝ ወደ ደረስነት ማለት ነው። ወደዚህ ወደ ከዴራ መስመር ወደ ላይ ነው፣ ወደ ከሲሬ በላይ ሩቅ ነው። ወደ ደነብ ጉዶ ምናምን የሚባል አካባቢ ነው እና ኦሮምኛ አልችልም በሰዓቱ፣ አማርኛ ነው የምችለው። ግን ደረሳ ነው ተከትዬ የሄድኩት። እሱ እዛ ሼኹ ላይ ይቀራል፣ እኔ ደግሞ እሱ ላይ ይቀራለሁ። እና ቁርአን አክትም ያለው ቀጥታ የገባሁት ወደ ሒፍዝ ነው ማለት ነው። ሒፍዝ እሱ ላይ ይቀራለሁ። ልክ እንደዚሁ አርበዒን፣ ኡሱሉ ሰላሳ፣ ኪታቡ ተውሂድ ምናምን ሌላ ደረሶች ላይ እቀራለሁ ማለት ነው። ከነሱ ጋር ማለት አብረው የሚቀሩ ሌሎች ደረሶች ነበሩ። ነሕዊይ ናቸው፣ ትልልቅ ዓሊሞች ናቸው። ደረሶቹ ራሱ ደረሳ የሚባሉ ሳይሆን በዒልማቸው በዒልም እውቀትን በመፈለግ ላይ 19 20 ዓመታትን ያሳለፉ ሰዎች ናቸው እና ከነርሱ ጋር መቀማመጡ በራሱ ትልቅ ነገር ሰጥቶኛል እና ከነሱ ላይ የተለያዩ ሙክተሰር እነዚህ ትንንሽ ሪሳላዎችን መቅራት ጀመርኩኝ። ያው ለመያዝም ቀላል ነበረ ለእኔ፣ ቶሎ ሸመድዳለሁ ምናምን። እንደዛ እያልኩኝ እንግዲህ ብሉገል መራም ራሱ ጀምሬ ነበረ። ብሉገል መራም ጀምሬ ነበር ማለት የሚቀሩ ልጆች ነበሩ። ከእነሱ ጋር ቁጭ ብዬ አዳምጥ ነበር ኪታቡን ይዤ ማለት ነው። በጣም ፍላጎት ስለነበረ ለማወቅ በዚያ መልኩ ለ9 ወራት አካባቢ እዛ ቆየሁኝ ማለት ነው። አካባቢው ብርድ ነው፣ በጣም አስቸጋሪ ሁኔታ ነው ያለው። ትንሽ ረሃብም ነገር አለ። ግን እንደዛም ሆኖ ለ9 ወራት እንትን ካልኩኝ በኋላ ረመዳን ደረሰ። እንደ ድንገት ረመዳን ደረሰ። ከዚያ በኋላ ረመዳን ላይ ያው መድረሳ ይዘጋል፣ ሼኾችም ደረሶቻቸውን ይበትናሉ። በዚያ ምክንያት ወደ አሰላ ዳግም ተመለስኩኝ ማለት ነው። ልክ ወደ አሰላ ስመለስ አሰላ ከተማ ላይ የሚገኝ ትልቅ መርከዝ አለ። እዚያ መርከዝ ውስጥ ተማሪዎች የሚመረቁበትን ሁኔታ ተመለከትኩኝ ማለት ነው። የሒፍዝ ተማሪዎች ምርቃታቸው ነበርና እኔ ከዛ ስመለስ ሱረቱል አንዓም ገብቼ ነበር። ሱረቱል አንዓም ማለት ወደ 7 ጁዝ አካባቢ ሐፍዤ ነበረ ስመለስ ማለት ነው። እና እዛ ሒፍዝ የመግባት ሀሳብ ሞራሌ በጣም ተነሳሳ። ማለት የሚያስገቡኝ ከሆነ እንደውም ደረስነት ተመልሼ ከመሄድ እዚህ መርከዝ እገባለሁ ብዬ ወሰንኩኝና ከእነሱ ጋር ከሚያኖሩኝ ሰዎች ጋር ተማክሬ መርከዙ ምርቃቱን ከጨረስና ከረመዳን በኋላ ምልመላ ሲመጣ ተመዘገብኩኝ። ከዚያ በኋላ ምዝገባው ላይ ያው መጀመሪያ እንትን ይደረግልሃል፣ ትታያለህ፣ አቅምህ ይታያል፣ ምን ያክል የንባብ ችሎታ አለው፣ ከቁርአንስ ምን የሸመደደው ነገር አለ ምናምን የሚባል ያንን ፈተና አለፍኩኝ። ካለፍኩኝ በኋላ ቀጥታ ወደ ሒፍዝ ገባሁኝ ማለት ነው። ከዚያ በኋላ መርከዝ ገባሁ። እንግዲህ እስከዚህ ድረስ ያለውን ካልኩኝ ማለት የምፈልገው ነገር ካለ እድል ልስጥህ።
አጂብ ነው ወላሂ በጣም። እኔ ብዙ ጊዜ እንደዚህ interview ማለት ከቲክቶክም platform በሌላ ስራዎች ላይ interview ሳረግ ምናምን እንደዚህ flow ን ጠብቆ በመሀል ጥያቄ just ራሱ በጣም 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 የሚገርም ታሪክ ነው። ማሻአላህ።
ማሻአላህ። ቆይታችን ተመችቷችኋል? ታዳሚያን ተመችቷችኋል? እንዴት እያገኛችሁት ነው? ሱብሃነላህ። እሺ፣ እስኪ መጨረሻው ደግሞ እንምጣ። እንግዲህ ይህ ሁሉ ክስተቶች ያው አላህ እስልምናን ሰጥቶሃል። ነገር ግን ደግሞ በልጅነት እናትን ማጣት አለ። ከዛ በኋላ በፈተናዎች ማለፍ አለ፣ መራብ አለ። ብዙ መስዋዕቶች ናቸው። ውጣ ውረዱን በደንብ picturized አድርገህ ያስቀመጥከው ነገር እጅግ በጣም ደስ የሚል አገላለጽ ነው። Even እኔ ራሴ በቃ ተከትዬ even ጥያቄ እስኪጠፋብኝ ድረስ እንዲህ አልኩኝ። ምክንያቱም በቃ flow ን ጠብቀህ ስለመጣህልኝ ማለት ነው። በጣም ነው የተመቸኝ። በጣም አድርጌ አመሰግናለሁ አቡ ሩመይሳ። እንግዲህ ቀደም ሲል ስለነገርክን ስምህን ያው ሱሌይማን፣ ወንድሜ ሱሌይማን፣ ኡስታዝን አትበሉኝ ካለ እንግዲህ ፍቀዱለትና ሰላሙን የሚነሳ ነገር አታርጉበት። ወንድማችን ሱሌይማን ወይም አቡ ሩመይሳ፣ የሩመይሳ አባት፣ ወደ መጨረሻ አካባቢ እንሄዳለን ኢንሻላህ። ግን አሁን ላይ እስኪ እንደው ትንሽ ምናልባት ታዳሚያችንን ከዚህ በላይም ብዙ እንትን እንዳናደርጋቸው ትንሽ ሰብሰብ ሰብሰብ እያደረግንላቸው እንሄድና ወደ መጨረሻ አካባቢ ሂፍዝ ላይ ምን ያህል ጊዜ ፈጀብህ? ሂፍዝስ ምን ላይ ነው ያለኸው? ከዛ አሁን ላይ ያለህበትን ነገር ንገረን። ከዛ ሀሳቡን ወደ እንትን እንሄዳለን ኢንሻላህ።
ያው እንግዲህ በመሀል ያለው
አድርጉ ቤተሰብ፣ tap tap አድርጉ። ምን ነገር አለበት ብለህ የምታስብ ከሆነ ወደኋላ መመለስ እንችላለን። Flashback መጠቀም እንችላለን።
ወደኋላ መመለሰው ነገር የለም። ነካ ነካ እያደረግኩኝ ለማለፍ እሞክራለሁ። ያው መርከዝ ገባሁኝ ተመርጬ። መርከዝ ከገባሁ በኋላ መርከዙ እንግዲህ ያው ምግብና መጠጥ ወይንም ደግሞ ከምግብ ጋር የተያያዙ ነገራቶችን ቤተሰብ እንዲችል ነው የሚያደርገው። እሱ አዳር መድረስ መርከዝ ነው፣ ውሎም መርከዝ ነው። ለምግብ ሰዓት ብቻ ጠዋት ቁርስ ትወጣለህ፣ ምሳህን ይዘህ ትመጣለህ። አልፎ አልፎ የሆነ ሰዓት ላይ እራት መድረሳው ይችል ነበር እና አንዳንድ ጊዜ ደግሞ ከቤትም ቤተሰቦች እንዲያመጡ የሚደረግበት ሁኔታ ነበር እና ለ6 ወር ያክል አካባቢ መድረሳው ላይ እንግዲህ ተቀናቃኝ አልነበረኝም ሐቂቃ ማለት ነው። ማለት መጀመሪያም ያሐፈዝኩት ነገር ስለነበረ ሙሳበቃዎችም ሲደረጉ ምናምን እኔ ነበርኩኝ ከፊትም፣ በቃ ከሁሉም ተማሪዎችም እንትን ብዬ ቀድሜ የነበርኩት እኔ ነበርኩኝ። እንደዛ በሞራል በደንብ እየቀራሁ ነበርና በሰዓቱ ያው እድሜ 15 ከምናምን 15 በቃ ወደ 16 ልገባ አካባቢ ነው ሰዓቱ ማለት ነው። እና አፍላነትም አለ በሰዓቱ። ከቤተሰብ ጋር እንደገና የሆነ ያለመግባባቶች ተፈጠሩና ቤት መሄድ ተውኩ በሰዓቱ ማለት ነው። እና እንደ ድንገት ሆኖ father በጠና ታመመ። ያው ከ father ጎን የሚሆን ሰው በሰዓቱ ስላልነበረ ግዴታ ስራ መስራት ስለነበረብኝ ከኡስታዙ ጋር ተነጋግሬ መድረሳ ማደሩንና ሙሉ ቀን ማዋሉን ትቼ ከአስር እስከ ኢሻ ድረስ ብቻ እየቆየሁኝ ሌላውን ሰዓት ደግሞ ስራ እየሰራሁኝ father ን እንዳግዝ ምናምን ተስማማንና በዚያ መልኩ ቀጠለ ማለት ነው። ግን ያ ሲሆን የነበረኝ የሆነ በፊት የነበረኝ ጥንካሬ ምናምን እየወረደ መጣ፣ እየላላ መጣ። አስር ላይ ገብቼ ነው ሐፍዤ 11 ሰዓት አካባቢ ማሰማው ማለት ነው የነበረው እና በጣም እየወረደ መጣ የማሐፈዝ አቅሜ ምናምን። ከዚያ በኋላ ኡስታዙ የነበርኩበትን ድክመት ምናምን ሲመለከት ከተወሰነ ጊዜ በኋላ አቁም አለኝ። በቃ መድረሳህን ወይ መድረሳውን ወይ ስራውን ምረጥ እንጂ በእንደዚህ አይነት መልኩ ቂራት አይቀራም የሚል ነገር አለኝ። ይህንን ያለበት ምክንያት እንድደርስበት የሚፈልግበት ቦታ ነበር እና በቃ በሰዓቱ ሌላ አማራጭ አልነበረኝም። ይቺን ነገር ቢያንስ ማሳካት አለብኝ ብዬ ስላሰብኩኝ ስራዬን ትቼ መድረሳ ገባሁኝ ሙሉ ለሙሉ ማለት ነው። Father ም ትንሽ አገግሞ ስለነበረ ምንም የሚያግደኝ ነገር የለም። የተወሰነ ጊዜ ልቅራና ከዚያ በኋላ ስላለው አላህ ያውቃል አልኩኝ። ሁለተኛ ረመዳን እየመጣ ነው። አሁን ከመርከዝ ገብቼ እንግዲህ መርከዝ የገባሁት ከረመዳን በኋላ ነው። ከዚያ የሚቀጥለው ረመዳን መጣ ማለት ነው። 3 ወር 4 ወር አካባቢ ነው የቀረው እና እየተማርኩኝ እያለ እንግዲህ በሰዓቱ እንደነገርኩ እዚያ ቤት አልሄድም። እኔን support የሚያደርገኝ ሰው አልነበረም። መርከዝ ላይ እንግዲህ የምግብ ወጪዎችን ምናምን የሚሸፍንልህ አካል የለም። እኔ ቤተሰብ እንዳለኝ ነው የሚያውቁት። ሁሉም መድረሳው ላይ ያሉት ሰዎች ከሙስሊም ቤተሰብ እንደተወለድኩ ነው።
ሰለምቴ ነኝ ብዬ መናገር ያሸማቀቀኝ ነበረ እስከ ቅርብ ጊዜ ድረስ ማለት ነው። ሰለምቴ ነኝ ማለት እንደዚህ ብዬ መናገር እፈራ ነበረ። ከቅርብ ጊዜ ወዲህ ነው እንደዛ እያልኩ ለሰዎች መናገር የጀመርኩት ማለት ነው። እና ቤተሰብ ያለኝ ነው የሚመስላቸው እና እነሱ ለምግብ ሲወጡ እኔ እዛው ነበረ የምቀረው። አንዳንድ ጊዜ ምናልባት ከጓደኞቼ ጋር የምወጣበት ሁኔታ አለ፣ ወይንም ደግሞ እነሱ ምግብ ይዘው ከመጡ እነሱን ተካፍዬ የምበላበት ጊዜ ነበረ። ከዛ ውጭ ግን ካላገኘሁኝ ሙሉ ቀን አድሬ ቀኑ ውዬ አዳሩን የማድርበት ጊዜ ነበረ። ብዙ ጊዜ እንደዚህ ሆኗል እና እየተማርኩኝ እንደዛም ሆኖ በቃ እንዴትም ብዬ እንትን እያልኩኝ እየተፍጨረጨርኩኝ እንደ ድንገት ሆኖ ረመዳን ሊገባ 2 ወር አካባቢ ሲቀረው፣ ያው ከዛ በፊት እንግዲህ ቂርአቴ የበፊቱን በልጦ በደንብ እንትን ማለት ጀመርኩኝ። ሐታ በቀን አምስት ሉክ የማሰማበት ጊዜ ነበረ። ሰባት ሉክም ድረስ የማሰማበት ጊዜ ነበረ። ክፍት ሰዓት ስላገኘሁኝ በደንብ አድርጌ መቅራት ጀመርኩኝ ማለት ነው። እና የነበረኝ ፍጥነት ከመጀመሪያው በደንብ በለጠ ማለት ነው።
በአንድ ጊዜ ወደ አንድ ጁዝ አካባቢ ማለት ነው። Already 7 ጁዝ ማለት ለአንድ ጁዝ ሶስት ሉክ አካባቢ የቀረው ነው።
እንደዛ አካባቢ አሰማ ነበረ በቀን ማለት ነው። እና ከዚያ በኋላ ቀጥታ ምን ሆነ መሰለ፣ እየተጫወትን እያለ እንደ ድንገት ወድቄ እጄን ወለም አለኝ እና በዚያ ምክንያት ታመምኩኝ። መድረሳ አቋረጥኩኝ። ያሰብኩት እኔ እቅዴ ምንድነው እስከ ረመዳን ድረስ ነው መድረሳ የመቆየት እቅዴ ማለት ነው። ከዚያ በኋላ እወጣለሁ እና ታመምኩኝ። ያው ከታመምኩ በኋላ የተወሰነ ጊዜ አገገምኩኝ። ካገገምኩ በኋላ እንደገና መድረሳ ገባሁኝ። መድረሳ እንደገባሁኝ በቃ የተወሰነ መቅራት ጀመርኩኝ። ረመዳን ደረሰ። ልክ ረመዳን ሲደርስ መድረሳ በገባው በ9 ወሬ 24 ጁዝ ቀርቻለሁ። ሐፍዤ ነበረ 24 ጁዝ አካባቢ። ከዚያ በኋላ ረመዳን ገባ። ከረመዳን በኋላ ያው ዒድ መጣ። ከዒድ በኋላ ያለውን የራሴን ስራ እየሰራሁኝ ራሴን ማስተዳደር አለብኝ፣ ከመድረሳ መውጣት ስላለብኝ መወሰን አለብኝ ብዬ ከመድረሳ ወጣሁኝ ማለት ነው። ከመድረሳ ሙሉ ለሙሉ ወጣሁኝ። ከዚያ በኋላ በቃ የራሴን ስራ መስራት ጀመርኩኝ። ከባድ ከባድ ጊዜዎችን አሳልፍ ነበር። ያው ከ father ጋር መልሼ መኖር ጀምሬ ነበረ። እስልምናዬን አክብሮልኝ እኔም የእሱንም ሳልነካ መኖር ነበረ ከሱ ጋር ማለት ነው። እና የራሴን ስራ እየሰራሁ ነው፣ ራሴን በራሴ አስተዳድራለሁ። እና ከባድ ከባድ ጊዜዎችን አሳልፍ ነበረ። ይሄን ይመስላል ከመድረሳ ጋር የነበረኝ ህይወት። ወደ መጨረሻ አካባቢ ያው ሰላት ምናምን የምናሰግድበት የሆነ መስጅድ ነበረ፣ ተራዊህ የምናሰግድበት እና
እሷን part ለመጣት ነው። 30ን ጁዝ ለማሐፈዝ already ወደ 20 ምናምን 24 ምናምን አካባቢ ጁዞችን በወራት ውስጥ ከጨረስክ 30ውን ጁዝ ከረመዳን በኋላ በምን ያህል ጊዜ ሐፍዘህ ጨረስክ? ምን ያህል ጊዜ ፈጀብህ ከዛ በኋላ?
ብዙም ትኩረት አልሰጠሁትም። ከዚያ በኋላ ትኩረት የሰጠሁት ቂራቴ ላይ ሳይሆን ትምህርቴ ላይ፣ ምንድን ነው፣ ስራዬ ላይ ነበር በሰዓቱ። ከጎን የነበሩ ወንድሞችም ነበሩ። በእርግጥ ግን በራሴ ነው፣ በቃ ከዚያ በኋላ ያለውን በራሴ ነው የጨረስኩት ማለት ነው። እና የማታ ስራ ነበር የምሰራው፣ የማታ ስራ ነበር የምሰራው። እና የሆነ ረመዳን መጣና ተራዊህ የሚያሰግድ ሰው እንፈልጋለን ብለው ያው አብረውኝ ቁርአን ሒፍዝ የሚቀሩ ልጆች ነበሩ መድረሳ ላይ። ያው እኔ ከወጣሁ በኋላ ቢሆንም አብረን፣ ሩቅ ነው በጣም ሰፈሩና ጅብ ምናምን ያለበት ሰፈር ነው እና እዛ ሄደን ተራዊህ አሰግደን እንመጣ ነበረ ማለት ነው። እዛ ሄደን አሰግደን ስንመጣ እነሱ ወደ ቤት
30ውን ሳታሐፍዝ?
አዎ፣ ሳላሐፍዝ እየተረዳዳ ማለት ገና ጅማሬው ላይ ነው። ረመዳን መጀመሪያ አካባቢ ነው። ግን በድፍረት ነው፣ እነሱ ስላሉ ቢያንስ እኔ እስካፈዝኩት ድረስ ከቀራን ከዚያ በኋላ ያለውን እነሱ ይቀራሉ በሚል ተስፋ ነው እየሄድን የነበረው እና ኡስታዝ
በደንብ እየተከታተላችሁ ነው ታዳሚያን። በወራት ውስጥ ቁርአን ተሸምድዶ በቃል ሐፍዞት plus ረመዳን እያሰገደ ነው። ያ ሰላም፣ አጂብ ነው ወላሂ። መርሐባ ቀጥልልን።
ከዚያ በኋላ እንግዲህ አሁን ከሰለምኩኝ 5 ዓመት አልሞላኝም፣ በዚህ ሰዓት ማለት ነው። ከሰለምኩ 5 ዓመት አልሞላኝም፣ እርግጠኛ ነኝ 5 ዓመት አልሞላኝም፣ 4 ዓመት ከምናምን ወይም እንደዛ አካባቢ ነው። እና ከዚያ በኋላ ምን ሆነ መሰለ፣ እያሰገደን ቀናቶች እኮ ነው፣ ሳምንት ራሱ አላሰገድንም እና ጅብ አለ አካባቢው ላይ። እንደገና የማታ ስራ ነው የምሰራው እኔ። ከነሱ ጋር እንትን ብዬ ከመጣሁ በኋላ ቀጥታ የምገባው ወደ ስራ ነው። ቀጥታ የምገባው ወደ ስራ ነው። ሌሊቱን ሙሉ ስሰራ ነው ማድረው። ልክ ሌሊት 10 ሰዓት አካባቢ ነው የምንጨርሰው ስራ። ከዚያ 10 ሰዓት አካባቢ አረፍ እላለሁ። 12 ሰዓት ላይ ተነስተን እንግዲህ እንደገና የሰራነውን ነገር ለሱቆች ምናምን እናከፋፍላለን እና ቀኑን ተኝቼ እውላለሁ። እዛ የሆነ ሰዓት ላይ ተነስቼ ሂሳብ ምናምን ሰበስባለሁ። ከዚያ በኋላ ነው ቁርአኑን የምዘጋጀው ማለት ነው። እንደዛ ለተወሰኑ ቀናቶች እየተጨረጨረን እያለ ሁለት ሆነን፣ እኔና አንድ ወንድም የሆነ አራት ነበር መጀመሪያ ስንጀምረው፣ ሁለት ሆነን ሁለቱ ቀሩብን እና እየሄድን እያለ የሆነ ጅብ አየን እና አድብቶ ምናምን ሲጠብቀን ተመለከትን። ከዛ በኋላ የዛን ቀን የደነገጥነውን ድንጋጤ መቼም አልረሳውም እና እየተርበተበትን መስጂድ ገባን። ከዚያ በኋላ ደግመን እዛ መስጂድ ደርሰን አናውቅም። ቀረንባቸው ማለት ነው። በቃ ህይወታችንን እንፈልጋለን አልናቸው። ምክንያቱም አድርሶን የሚመጣ የለም፣ የሆነ ነገር ብንሆን እንትን እንላለን ብለን ፈራን። ያው ረመዳን አለፈ እንደዚያ። ከዚያ በኋላ የራሴን ስራ መስራት ጀመርኩኝ። ከተወሰነ ጊዜ በኋላ በዚህ መልኩ ከቆየሁ ከተወሰነ ጊዜ በኋላ almost 3 ወር 4 ወር አካባቢ ነው፣ ክፍለ ሀገር ላይ ኡስታዝ እንደሚፈለግ ምናምን ተነገረና ያው መስፈርቶች ምናምን ነበሩት። እነዚያ መስፈርቶች አሟላ ነበርና አመለከትኩኝ እዛ መስጂድ ላይ። ከዛ አመለከትኩኝ፣ ተቀባይነት አገኘና ከዚያ ከነበርኩበት አሰላ ከተማ ወደ ክፍለ ሀገር ተሸጋገርኩኝ ማለት ነው። ከዚያ እዛም እንግዲህ ቁርአን ማስቀራት ጀመርኩኝ። አልሐምዱሊላህ መድረሳ ላይ ማስተማር ጀመርኩኝ። እስካሁን ድረስ የነበረው ይህን ይመስላል።
ይህን ይመስላል። ማሻአላህ። Tap ና copy link share አሁንም ትንሽ እንደው ብትችሉ 500K ብታስገቡልኝ፣ አቡ ሩመይሳን ደግሞ ትንሽ ከፍ ብታደርጉት በ gift ደስ ይለኛል። ቆንጆ ቆይታ እያደረግን እንደሆነ ተስፋ አድርጋለሁ። የምትጠበቁ ሰዎች አላችሁ። ኢብን አልጀራህ መኑር ካለህ መኑርም ትጠብቁኝ። እናንተ ወደ ፕሮግራማችን ላይ ቅመም ነገር ጠብ እናደርግበታለን። የሚመስጥ ነገር ነው ዛሬ ያጋጠመው። ለዚህ ነው በነገራችን ላይ ታሪኮችን መረጥ አድርጌ ወደ እናንተ ሳቀርብላችሁ ለእናንተ ለውድ ታዳሚያን ውድ የሆኑ ባለታሪኮችን መርጬ ነው የማቀርብላችሁ። ለምን መሰላችሁ? በእንደዚህ አይነትም ውስጥ እስልምና ይገኛል። በእንደዚህ አይነት ፈተና ውስጥም አሁን ላይ ያለበትን success ደግሞ አሁን check እናደርጋለን። አቡ ሩመይሳ፣ አሁን ላይ ያለህበት ደረጃ ምን ላይ ነው ያለኸው? ትንሽ ወደ መጨረሻ አካባቢ እንምጣና አሁን ላይ ምን ላይ ነው ያለኸው የሚለውን check እናድርግና ከዛ በኋላ ወደ እነ ሩመይሳ ደግሞ እንሄዳለን። ቀጣዩ ሳልጠይቅህ እንዳታወራ ቀጥል።
ያው አሁን ላይ ያለሁት እንግዲህ ከዚያ አሁን almost ከሰለምኩኝ ወደ 11ኛ ዓመቴን ይዣለሁ። አሁን ያለሁበት ከተማ ከገባሁኝ አሁን ወደ ስድስተኛ ዓመት እየሄድኩኝ ነው ያለሁት። ያው መድረሳ ላይ አስተምራለሁ። ከዚያም ባለፈ ኢማሙ በማይኖሩ ሰዓት ቦታቸውን ተክቼ ማገለግለው እኔ ነኝ። ተማሪዎች እንግዲህ ከነዘር ጀምሮ እስከ ሒፍዝ ተማሪዎች አሉኝ። ከሒፍዝ ተማሪዎችም የጨረሱና ለፍሬ የበቁም ተማሪዎች አሉኝ። አልሐምዱሊላህ አሁን ላይ ያለሁበት ሁኔታ ይህንን ይመስላል።
ማሻአላህ ተክቢር ያ ጀማ። በጣም እጅግ በጣም ደስተኛ ነኝ። By the way ማለት በያደረግን ባለንበት ቆይታ ማለት ነው እና አልሐምዱሊላህ። እስኪ ወደነ ሩመይሳ ደግሞ እንምጣና personal life ስ ማለት የህይወት መንገድን ውጣ ውረድህን ይህን ያህል ካስቃኘህን፣ በእርግጥ ከዚህ በነገራችን ላይ በጣም በትንሹ ነው እንደዚች ቅንጭብ አድርጎ ነው የነገረን። እያንዳንዱን ነገር ብዙ ያልተዳሰሱ ነገሮች አሉ። ነገር ግን ኢንሻአላህ አጋጣሚም ደግሞ ከሆነ በሌላም ጊዜ እንደ ጨዋታ የምናነሳቸው ይሆናል ኢንሻአላህ። ወደነ ሩመይሳ እንምጣ። ችግር የለም፣ ችግር የለም፣ ተረጋጉ። ወደነ ሩመይሳ እንምጣና እነ ሩመይሳ አካባቢ ደግሞ ትንሽ ነገርን፣ አቡ ሩመይሳ መቼ ነው ወደ አቡ ሩመይሳነት የተቀየረው ወደ አባትነት? እሱን ነገር ንገረን እስኪ።
እሺ፣ ያው እንግዲህ እንደነገርኩ እዚህ መድረሳ ኡስታዝ ተደርጌ ወደዚህ መጥቻለሁ። ከመጣሁ በኋላ ያው እዚህ ያለሁበት ሀገር ላይ የሚያስቀሩ ኡስታዞች አሉ። እነሱ ጋር እየሄድኩኝ ኪታብ ምናምንም የተወሰኑ ኪታቦች ምናምን ቀራራለሁ፣ እነሱ ጋር ሞካከራለሁ። ያው የትዳሩን ሁኔታ በተመለከተ ሁሉም ነገር እንግዲህ የአላህ መገጠም ነው። ያው እዚህ ከመጣሁ በኋላ እንግዲህ በፊት የለመድከው ማህበረሰብ አይደለም። ሁለተኛ ነገር ደግሞ ያው አንዳንድ ጊዜ በአእምሮ ውስጥ የሚፈጠር ነገር አለ። ብቸኝነት በጣም ሲበዛ የሆነ ድባቴ ውስጥ የምትገባበት ጊዜ ሁኔታ አለና የሆነ ሰዓት እንደዚህ አይነት ስሜት ውስጥ ገብቼ ነበርና በቃ ሁለት ዓላማ ነበረኝ፣ ወይ ማግባት ወይንም ደግሞ ወደ ቂርአት ማውጣት የሚል ዓላማ ነበረኝ። እና የአላህ ስብሐነሁ ወተዓላ ውሳኔ ሆኖ ያው አገባሁኝ። እንደ ዝርዝር ሁኔታዎችን መግለጽ ስለማልፈልግ ነው። አገባሁኝ ማለት ሌላ
እዛ ውስጥ እኔም መግባትም አልፈልግም። የፕሮግራም ዓላማ አይደለም። Just እነ ሩመይሳ ላይ ብቻ ዝም ብለህ እናለን።
አገባሁኝ። አሁን አልሐምዱሊላህ ሩመይሳ የምትባል ልጅ አለችኝ። እድሜዋ አሁን ሰኔ ላይ 3 ዓመት ይሆናታል ኢንሻአላህ። ሁለተኛ ልጅ ደግሞ አላህ ራኢፍ የሚባል ልጅ ሰጥቶኛል። አሁን ሁለት ልጆች፣ አንድ ወንድ አንድ ሴት ልጅ አለኝ ማለት ነው። አልሐምዱሊላህ።
አላሁ አክበር፣ አላሁ አክበር፣ አላህ ከቢሩ ያ ጀማ ከቢሩ። አላህ አላህ አላህ፣ ወላሂ በጣም ደስ የሚል ነው። እንግዲህ ሩመይሳ ከዚህ በኋላ ያው እንድታውቁትም ጭምር ነው፣ ታላቅ ሆናለች። ታናሽ ወንድም መጥቶላታል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ አንተንም በእነሱ የምትጠቀም አላህ አድርግህ። እነሱንም ከዚህ በበለጠ እንግዲህ በዱንያም በአኼራም በአንተም እንዲሁም ሌሎችም ለሰው ልጆች ሁሉ ዲኑን የሚነስሩ የዑለማዎች እናት ዑለማ ሆነው የዑለማ እናት እንድትሆን ሴቷም ሌሎችም ከዚህ በኋላ የሚመጡት ይመጣሉ አይደል እንዴ? አብሮ ይቀጥላል አይደል እንዴ?
ምኑ?
ልጆች ይቀጥላሉ አይደል? መቼስ በሁለቱ አይቆሙም። ሌሎችም ኢንሻአላህ ይመጣሉ እና ከነዛም ጭምር በሴቶችም በወንዶችም እንግዲህ የዑለማ እናቶች፣ የዑለማ አባቶች፣ ዑለማዎች እንግዲህ አላህ ያደርግልህ ለማለት እወዳለሁ። ወደ መጨረሻ አካባቢ እንምጣ። ማለት መጨረሻ ስላችሁ ታዳሚ እንዳትወጡ፣ ቅመም ነገር አለው እንዳያመልጣችሁ። Tap ና copy link አድርጉ። እስኪ ከቁርአን ውስጥ እንደው ልብህን ግዝት የሚያደርገው በጣም አሁን አንተ በፈተና ውስጥ አለህ። እንግዲህ በልጅነት ውስጥ እናት ማጣት አለ። ከዛ በኋላ እስልምናን መወፈቅ አለ። ከምንም በላይ ደግሞ፣ ከምንም ነገር በላይ ደግሞ ነቢ መሐመድ ሰለላሁ ዐለይሂ ወሰለምን እሳቸውን የማየት እድልም አላህ ወፍቀዋል። ሱብሃነላህ፣ እጅግ ደስ የሚልና የሚመስጥ ታሪክ ስታጋራን ቆየ። ወደ መጨረሻም አካባቢ ያሳለፍካቸውን በረሃብም በመስዋዕትነትም ያሳለፍካቸውን ነገሮች ነገርከን፣ ተምረንበታል። በአጭር ጊዜ ውስጥ ቁርአን ማሕፈዝ እንደሚቻል፣ በአጭር ጊዜ ውስጥም ደግሞ ከእንደገና ኢማም መሆንም እንደሚቻል፣ ከእንደገናም ደግሞ አሁንም ደግሞ ለሌሎችም እህትና ወንድሞች እያስቀራህ ነው ያለኸውና ህዝብ እያዳንክ ነው። ይህንን ብርሃን ለሰዎችም እንዲፈነጥቅ እንዲደርሳቸው እያደረክ ነው። አላህ ኸይር ጀዛህን ይክፈልህ። በጣም በጣም አድርገን እናመሰግናለን። ከቁርአን ውስጥ ልብህን በዚህ ሁሉ መስዋዕትነት ውስጥ፣ በዚህ ሁሉ ትጋት ውስጥ፣ በዚህ አሁን ባለህበት ስኬት ማማ ላይ እንድትደርስ በጣም ሀሴት የሚያደርግህን ልብህን ግዝት የሚያደርገውን የቁርአን አያ የትኛው ነው?
መርሐባ። ያው እኔ የተለየ ስሜት የሚሰማኝ፣ ሁሌም ሳነበው የተለየ ስሜት እንዲሰማኝ የሚያደርገኝ አንድ ሁለት አያዎች አሉ። አንድ ሱራ ላይ ቢሆንም ሁለት አያዎች አሉ። እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በመጀመሪያ ኢቅራ የሚለው ሱረቱል አለቅ የመጀመሪያ አካባቢ ነበር የወረደላቸው። ከዚያ በኋላ ሱረቱል ሙደሲር ነው የወረደላቸው እና ከዚህ በኋላ ለተወሰኑ ጊዜያቶች ነቢዩ ዓለይሂ ሰላቱ ወሰላም ዋሕይ ተቆርጦባቸው ነበርና ሙሽሪኮች የተለያዩ ዘለፋዎችን ይፈጽሙባቸው ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ጌታህ እኮ ጣለህ አይደለ፣ ጌታህ ተወህ አይደለ እያሉ ሞራላቸውን በጣም ያከሽፏቸው ነበርና ትንሽ ቆየት ብሏል። እንደውም ካልተሳሳትኩኝ 3 ወር አካባቢ ነቢዩ ዓለይሂ ሰላቱ ወሰላም ዋሕይ ሳይወርድላቸው ቀርቶባቸዋልና በዚያ ነቢዩ ዓለይሂ ሰላቱ ወሰላም በተጎዱበትና ሞራላቸው በተሰበረበት ሰዓት አላህ ስብሐነሁ ወተዓላ ይህንን የቁርአን ሱራ አወረደ ማለት ነው። ምን አለ? والضحى والليل إذا سجى ما ودعك ربك وما قلى። ይቺ አያ ነበረች። በቃ እኔ ሁሌም ሳስበው አላህ መቼም እንደማይተው እረዳባታለሁ ማለት ነው። በረፋዱ እምላለሁ አለ፣ والليل إذا سجى በሌሊቱም ጸጥ ባለ ጊዜ እምላለሁ አለ። ከዚያ አላህን አለ ما ودعك ربك وما قلى ጌታህ አላሰናበተህም አልጠላህምም፣ በቃ አልተወህምም። ይሄንን የቁርአን አያ ከምንም በላይ ልቤን ይገዛዋልና ብርታትም ሰጥቶኛል ብዬ አስባለሁ። አልሐምዱሊላህ ረብል ዓለሚን።
እውነትም አልተውህም። እውነትም እንዲሁ የሚተው አምላክ አይደለም ያለን። በፈተናዎች ውስጥ እንድናልፍ ብርታት የሚሆነን ተስፋዎችን እንድናይ ብዙ ነገሮችን ጥቅሶችን ከቃል በላይ ነው። በነገራችን ላይ አንዳንድ ጊዜ ቃል ታጣላችሁ የሆነ ስሜትን ለመግለጽ ከቃል በላይ ነው እና አቡ ሩመይሳ እጅግ በጣም አድርጌ አመሰግናለሁ። ወደ መጨረሻ አካባቢ ስንመለስ አንድ ትንሽ አስቸጋሪ ጥያቄ ልጠይቅህ ነው፣ እንደው አፉ ትለኛለህ።
መርሐባ።
እስልምናን እንደዚህ በመስዋዕትነት ውስጥ በመቸገር ውስጥ ያገኘውን ልብህን ብርሃን ያደረገልህን እምነት ዓለም ላይ ካሉ ሰዎች ለአንድ ሰው ተመኝ ብትባል ለማን ትመኛለህ?
ሐቂቀተን ትንሽ ከባድ ነው። ያው ስሜታዊም ያደርጋል ይሄ ጥያቄ ትንሽ ስሜታዊ ያደርጋል ሐቂቃ ማለት ነው። ምክንያቱም ያው እንደነገርኩ እናቴን የማገኝበት አጋጣሚ አልነበረም። ከመሆኑ ጋር ግን አባቴ ቅርቤ ነበረ። ያው አባቴን እኔ የማስበው የነበረው እንዲሁ ቀጥታ ስለም ብዬ ማለት አልፈልግም ነበረ። ያው እዚህ በተለይ ደግሞ ኡስታዙ ሆኜ እንትን ማለት ከጀመርኩ በኋላ የራሴን ገቢ ማግኘት ጀምሬ ነበረ። ፋዘሬንም በተወሰነ መርዳት ጀምሬ ነበረ። የተሻለ ነገር እመኝ ነበረ። የሆነ ደህና ደህና ነገራቶችን አድርጌለት ለራሱ የተስተካከለ ነገር አድርጌለት ከዛ በኋላ እስልምናን እንዲቀበል እፈልግ ነበር። ረጅም ሰዓት እሞክርም ነበረ፣ ግን ያ ነገር ሳይሳካልኝ father በሞት ወደ አኺራ ቀድሞኛል። እንግዲህ አላህ ይዘንለት ብዬ ማለት አልችልም። ግን ከማንም በላይ ስመኝለት የነበረው የምመኝለት ሰው አባቴ ነበረ። ከአመት በፊት አካባቢ ነው ወደ አኺራ የሄደው። ይህን ይመስላል እንግዲህ ትንሽ ስሜታዊ ያደርጋል ይሄ ጥያቄ ሐቂቃ።
አብሽር አብሽር፣ ሁሉም በአላህ መልካም ፍቃድ የሚሆነው ከአላህ ውጭ የሚከናወን ነገር የለም። ዓለም ላይ ሁሉም እኛም የአላህ ነን፣ ወደ አላህም ነው የምንሄደው እና አላህ የሺውን ሰሪ አምላክ ነው። ይቅርታ ታደርግልኛለህ። ያው እንግዲህ ትንሽ ታስቸግራለች። ያው ግን ደግሞ
አብሽር ምንም አይደለም። ሁሉም እንግዲህ አላህ ሲወስነው ነው። አላህ የወሰነውን ነገር ሰበብ ካደረስክ በኋላ ምንም ማድረግ አትችልም። ዋናው ነገር አንተ ሰበብ ሳታደርስ ዝም ብለህ የምትመኘው ምኞትና ሰበብ አደርሰህ ያንተ ያልሆነው ነገር በቃ አላህ ያልወሰነው ነገር ነው። ሰበብ ሳታደርስ ዝም ብሎ መመኘት ሳይሆን ሰበብ አደርሰህ ያ ነገር ካልሆነ ያንን ነገር አላህ አልፈለገውም። አላህ ያልፈለገውንና ያልወሰነውን ነገር ደግሞ አክብረህ የመቀበል ግዴታ አለብህ። አንድ ሙስሊም የሆነ ሰው ኢማኑን የሚመሰረትበት አንድ ስድስተኛው ማዕዘን ስለሆነ ማለት ነው።
አንዳንዴ ቁስል ሲኖርባችሁ በቦታው ላይ ስትሆኑ የሚያስቸግሩ የሚተናነቁ ነገሮች ይኖራሉ። Sorry.
አብሽር በቃ አሁን ይሄ ያው ማለት ምንም ማድረግ አንችልም።
Sorry በጣም አፏን
የምንችለው ነገር
ቁስልህ ቁስሌ ስለሆነ እዛ ነው ትንሽ የሚያስቸግረው እና ሰላማት። እሺ መርሐባ፣ በጣም አድርጌ አመሰግናለሁ አቡ ሩመይሳ። በጣም አድርጌ አመሰግናለሁ ለነበረን ቆይታ ሁሉ። አላህ የሻውን ሰሪ ነው።
እዚህ ላይ እንግዲህ
እሺ ቀጥል።
ማስተላለፍ የምፈልገው መልእክት አለ ከመሆኑ ጋር እንግዲህ ያው አንዳንድ ጊዜ ሰለምቴ የሆነ የሚያጋጥሙ ብዙ ነገራቶች አሉና እስካሁን ድረስ ከማልረሳው አንድ ያጋጠመኝ ነገር እንግዲህ ነግሬያቸዋለሁ። ተሰድጄ በልጅነቴ ከቤት ወጥቼ ጠፍቼ ወደ አዳማ የገባሁበት ጊዜ ነበርና በዚያ ሰዓት ልክ እንደደረስኩኝ ማታ አካባቢ አንድ ሰው አግኝቼ ነበረ ልብስ የሚሸጥና ቀስ ብዬ ጠጋ ብዬ ወንድሜ እንደዚህ እንደዚህ አይነት ነገር ተፈጥሮ ከሀገር ወጥቻለሁ እና ሙስሊም ከሆንክ ተባበረኝ ብዬ ስለው እባክህን ዝም በል፣ እኛም እንደዚህ እያለን ነው እንትን ያልነው እና አርፈህ የራስህን እና የአባትህን ህይወት ምንድን ነው ሃይማኖት ይዘህ አትኖርም እንዴ ምናምን ምን አቅበጠበጠህ አይነት ነገር ተናግሮኛል። እና ባለቤትነት ወይንም ደግሞ ባለአባትነት ባለመብትነት በመውረስ አይደለም። አንድ ሰው ሙስሊም ሲሆን ይሄ ስሁት ነው። ማንም ያስባል ማለት ሌሎች ያስባሉ ብዬ አላስብም። ግን እንዲህ አይነት አመለካከት በጣም የወደቀ አመለካከት ነው። ሰው እስልምናን የሚወፈቀው በአላህ ስብሐነሁ ወተዓላ ተውፊቅ ነው እንጂ በሰውየው ከእስልምና ስለወረሰ አይደለም። እስልምና የሚያውቀውም እስልምና እንትን የሚለውም እና ሰለምቴ ስላልሆኑ አንዳንድ ሰዎች፣ እኔ አንዳንድ ሰዎች ናቸው። አላህ ስብሐነሁ ወተዓላ እንግዲህ ሁሉንም ማለት አይደለም ሐቂቃ፣ ግን አንዳንድ ሰዎች ያው ከስንዴ እንክርዳድ እንደማይጠፋው ሁሉ ሙስሊም ሆኖ በመወለድ ሰለምቴዎችን ማናናቅ የሚፈልጉ በጣም በርካታ ሰዎች አሉ። ስለ አንድ ነገር ስትናገር ሰለምቴነትህን በማንሳት ለማሸማቀቅ የሚሞክሩ፣ ምንም እንደማታውቅ ለመንገር የሚሞክሩ ሰዎች አሉ እና ይሄ ትልቅ አለማወቅ ነው ሐቂቃ። እና እኔ እንደዚህ አይነት አመለካከት ያላቸው ሰዎች አጋጥመውኛል። ነገር ግን ለሁሉም አላህ ሂዳያውን ይስጣቸው ከማለት በዘለለ ምንም የምለው ነገር የለም። ምክንያቱም ማወቅ እድሜ አይገድበው፣ ማወቅ ግዴታ ሙስሊም ሆኖ መወለድ አይጠበቅበትም። ነቢዩም ዓለይሂ ሰላቱ ወሰላም የእሳቸው ሰሓባ የነበሩ እነ አቡበከር፣ እነ ዑስማን ኢብን ዓፋን፣ እነ ዑመር ኢብን አልኸጣብ ትልልቅ ሰዎች ሆነው እስልምናን የያዙት። እነ ዑስማን ኢብኑ ዓፋን 30 ዓመት ካለፉ በኋላ ነው የሰለሙት። ነገር ግን ቁርአንን ከሸመደዱ ሰሓቦች መካከል የተመደቡ ናቸው እና ይህንን ይመስላል በተወሰነ ለማየት የሞከርኩት። ሌላው ምንድን ነው፣ እድሉን ከሰጠኸኝ ምናልባት ማጠቃለያ የማደርገው እዚህ ጋር ለምትታደሙ 377 ወንድምና እህቶች ማስተላለፍ ነገር አለ። እንግዲህ ዲን ማለት፣ እምነት ማለት ይሄ ዱንያን ተሻጋሪ የሆነ እሳቤ ነው። ማለትም ይሄ ከኖሮ ከዚያ በኋላ ሰውነት ከበሰበሰ በኋላ ስላለ ስለሆነ ዘላለማዊ ህይወት የምንወስንበት የሆነ ነገር ነው እና እስኪ ይሄ ህይወታችን ማለት ዘላለማዊ ህይወታችንን በምን መልኩ ነው የምንመራው? ስለሱስ ስለዚያ ህይወታችንን ስለሰወንለት ስለሆነው የሚመጣው የወደፊቱ ህይወት፣ ከባዱ ህይወት፣ የዘላለም ህይወት፣ የማይቋረጠው ህይወት፣ ወደኋላ የማይመለሰው የሆነውን ህይወት በምን መልኩ ነው የምንቀበለው? ከዚህ ምናልባት በዚያ ሰዓት ከሚያጋጥመን ከሆኑ ስቃዮች ሊጠብቀን የሚችለው ነገር ምንድን ነው? ስለ እምነታችን ምን ያክል አውቀናል የሚለው ነገር ትልቅ ጥያቄ ሊሆንብን ይገባል ማለት ነው። አምላካችን አላህ ስብሐነሁ ወተዓላ በቁርአን ውስጥ እንግዲህ በተለያዩ ሱራዎች ላይ፣ በተለያዩ አያዎች ላይ ስለ ዒልምና ዑለማ በተለያዩ ቦታዎች ላይ አወድሷል። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው በተለያዩ ቦታዎች ላይ ስለ ዒልምና ስለ ዑለማ አወድሰዋል፣ አክብረዋል። እንደውም ዒልምና ዑለማ የተወደሰበትና የተሞገሰበትን አሞጋገስና አወዳደስ በቁርአንና በሐዲስ ሌላ ነገር ተወድሶና ተመጉሶ የመጣበት ሁኔታ የለም ማለት ነው። ትልቁን ማሞገስና ማወደስን አላህ ስብሐነሁ ወተዓላ በቁርአን፣ ነቢዩም በሐዲሳቸው ዒልምንና ዑለማ ተኮር የሆኑ ነገራቶችን ነው ማለት ነው። ለዚህም ይሄ እውቅን ማወቅን ጭንቅላታችን ውስጥ እንዲሰራ እንድናስብ፣ ይሄ እውቀት የሚለው ነገር መሰረታዊ ነገር መሆኑን እንድንረዳ የዋሕይ አጀማመሩን አላህ ስብሐነሁ ወተዓላ አንብብ በማለት መጀመሩ ነው ማለት ነው። አንብብ ብሎ አለ አላህ ስብሐነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያስ በኋላ አስከትሎ ምን አለ? ኸለቀል ኢንሳነ ሚን ዐለቅ ኢቅራ ወረቡከል አክረም አለዚ ዐለመ ቢልቀለም፣ ያ በብዕር ያስተማረ የሆነው ጌታ እያለ አላህ ስብሐነሁ ወተዓላ የሰው ልጆችን በብዕር ማስተማሩን ትልቅ ውለታ እንደሆነና ለእውቀት ትልቅ መሰረት እንደሆነ እየተናገረ፣ ከዚያ ዐለመ ልኢንሳነ ማለም ያዕለም፣ የሰው ልጅንም ካለማወቅ እንዲያውቅ ያደረገው የሆነው ጌታ እያለ ይገልጻል ማለት ነው። ይህንን አስተውለን ከሆነ እነዚህ አራት አያዎች ስለ እውቀት የሚያተኩሩ የሆኑ ናቸውና እስልምና ገና ከመጀመሩ ማወቅን የሚሰብክ የሆነ እምነት ነው ማለት ነው። ከዚያ በዘለለ አላህ ስብሐነሁ ወተዓላ በቁርአን ውስጥ
አስወርዱ፣ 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 አስወርዱ። አንዴ አሁን አልፈልግም። አስወርዱ። ማን ነው የሚያስገባው? እሺ ቀጥል።
በቁርአን ውስጥ አላህ በተለያዩ ቦታዎች ላይ እወቅ እያለ ያዛል። ነቢዩን ዓለይሂ ሰላቱ ወሰላም ያተኮረ የሆነ ቃል ቢሆንም ነገር ግን ህዝቦቻቸውን ታሳቢ የሆነም ፈዕለም አነሁ ላኢላሃ ኢለላህ እያለ አላህ ስብሐነሁ ወተዓላ በተለያዩ ቦታ ይናገራል። ልክ እንደዚሁ እውቀት ወሳኝ ነገር መሆኑን፣ ያለ እውቀት መናገር ምን ያክል ከባድ እንደሆነ በሱረቱል ኢስራ ምዕራፍ 16 ቁጥር፣ ምዕራፍ 17 ቁጥር 36 ላይ ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። እውቀት በሌለህ ነገር ላይ አትናገር፣ መስሚያ ጆሮም፣ መመልከቻ አይንም፣ ልክ እንደዚሁ ማገናዘቢያ ልቦናም፣ እነዚህ ሁሉ ስለዚህ ነገር ተጠያቂዎች ናቸው። ስለምትናገረው ነገር ማለት ያለማወቅ የምትናገረው ነገር ትልቅ ስህተት ሊሰራ ይችላል። ማወቅ አለብህ እያለ የሚያስተምር የሆነ ዲን ነው እስልምና ማለት ነው። አላህ ስብሐነሁ ወተዓላ እንግዲህ የዑለማዎችንና የዕልምን ሸእን ወይንም ነገር ከፍ ማድረጉን ከምንረዳባቸው የቁርአን ክፍሎች መካከል በሱረቱ አለ ዒምራን ምዕራፍ 3 ቁጥር 18 ላይ ሰማይና ምድር አላህ ስብሐነሁ ወተዓላ የፈጠረበት የሆነው ምክንያት የሆነውን፣ የሰው ልጆች የተፈጠሩበት ምክንያት የሆነውን፣ መልእክተኞችን አላህ የላከበት ምክንያት የሆነውን፣ መጽሐፍቶችን አላህ ያወረደበት ምክንያት የሆነውን፣ በአባትና በልጅ መካከል፣ በነቢያቶች መካከል፣ በነቢያትና በህዝቦቻቸው መካከል ልዩነትን የፈጠረ የሆነው ምክንያት የሆነውን ነገር አላህ ስብሐነሁ ወተዓላ ሲያነሳ ምን አለ? ስለ ላኢላሃ ኢለላህ፣ ስለ ተውሂድ ጉዳይ አላህ ስብሐነሁ ወተዓላ አንስቶ እውነት መሆኑን፣ እርግጥ መሆኑን፣ ቅቡል መሆኑን፣ ምንም አይነት አጠራጣሪ ነገር በውስጡ እንደሌለ አላህ ስብሐነሁ ወተዓላ ሲመሰክር ምን አለ? ሸሂደ አላሁ አነሁ ላኢላሃ ኢላሁ፣ እነሆ አላህ ከእርሱ በቀር በእውነት የሚመለክ አምላክ አለመኖሩን መሰከረ በማለት የዚህን ምስክርነት በባለቤትነት አላህ ስብሐነሁ ወተዓላ እውነት መሆኑን ተናገረ ማለት ነው። ከዛ አስከትሎ ሁለተኛ ምስክር ያደረጋቸው ሰዎች እነማን ናቸው? ወልመላኢከቱ፣ መላኢካዎችም አለ አላህ ስብሐነሁ ወተዓላ። ከዛ አስከትሎ እነማንን ነው የገለጸው? በተቀዳሚነት ከመላኢካዎች ተርታ ያሰለፋቸው የእውቀት ባለቤቶች፣ ወኡሉል ዒልሚ፣ የእውቀትን ባለቤቶች መሰከሩ በማለት አላህ ስብሐነሁ ወተዓላ ተናገረ ማለት ነው። የዚህን ሰማይና ምድር የተፈጠረበትን፣ ሰማይ ያለ ምሰሶ ምድር ያለ ወለል የረጉበትን የሆነውን ምክንያት በምስክርነት ደረጃ በሶስተኛ ከሱ ቀጥሎ፣ ከመላኢካዎች ቀጥሎ በሶስተኝነት በፊት አውራሪነት ያስቀመጣቸው ሰዎች አዋቂዎችን ነው። በዚህ ደረጃ አንድም አካል የእሱ ክብር ከፍ ተደርጎ አልተገለጸም ማለት ነው። ይሄ ብቻ አይደለም። አላህን በመፍራት ጉዳይ ላይ ቅድሚያ ተርታ የሰጣቸው አላህ ስብሐነሁ ወተዓላ ለአዋቂዎች ነው። ለዚህ ነው በሱረቱል ፋጢር ቁጥር 28 ላይ ኢነማ የኽሻ ላሃ ሚን ዒባዲሂ ልዑለማ፣ ከባሮቹ አላህን እጅጉን የሚፈሩት አዋቂዎቹ ናቸው በማለት አላህ የተናገረበት ሁኔታ አለ። ይሄ ብቻ አይደለም። አላህ ስብሐነሁ ወተዓላ የዓሊሞችን ደረጃ ከፍ እንደሚያደርግ በሱረቱል ሙጃዲላ ቁጥር 11 ላይ የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት፣ ከእናንተ መካከል እነዚያ ያመኑትንና እውቀት የተሰጡትን አላህ በደረጃ ምን ያደርጋል አለ? ከፍ ያደርጋል አለ። እና የዕልምና የዑለማ ጉዳይ ከፍ አድርጎ አላህ ስብሐነሁ ወተዓላ ደረጃቸውን አልቆ ከመግለጹ ከመናገሩም በዘለለ ይህንን ነገር የምንረዳበት የምንገነዘብባቸው በጣም በርካታ አያዎች አሉ። ከነዚህ መካከል ብዙ ናቸው። ግን ነቢዩ ዓለይሂ ሰላቱ ወሰላም በቁርአን ውስጥ አላህ ስብሐነሁ ወተዓላ ስለዚህ ነገር ስጠኝ ብሎ እንዲጠይቁ ያዘዛቸው ምንም ነገር የለም። ምን ሲቀር? ዒልምን ሲቀር። ለዚህ ነው አላህ በሱረቱ ጣሃ ምዕራፍ 21 ቁጥር 114 ላይ ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ እውቀትን ጨምርልኝ በማለት ጠይቀኝ በማለት ነቢዩን ዓለይሂ ሰላቱ ወሰላም ያዛቸዋል። ስለምንም ነገር ጨምርልኝ ወይንም ደግሞ ስጠኝ ብለህ ጠይቅ ብሎ ያዘዘበት የሆነ የለም ይላሉ ዑለማዎች። እና ይህ ምንድነው? የዒልም ጉዳይ ወሳኝ ጉዳይ መሆኑን እንረዳለን ማለት ነው። ለዚህ ነው አላህ ስብሐነሁ ወተዓላ አዋቂዎችና አላዋቂዎች ተመሳሳይ እንደማይለካኩ ራሱ ሲናገር ምን ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዚያ የሚያውቁትና የማያውቁት ደረጃቸው እኩል ይሆናልን? እንዴት ይሆናል? ሊሆንም አይችልም በማለት ጥያቄ አገላለጽ ይገልጻል ማለት ነው። በሰዎች መካከል እንግዲህ በዚህ ደረጃ መበላለጥን በቁርአን ውስጥ ከተመለከትን ሐታ እንስሳዎች ጋር የወረደ የሆነ ነገር ነው ይሄ። እንደምታውቁት እንግዲህ አደን የሚያደን የሆነ እንስሳ የገደለውን የሆነ ነገር መብላት አይቻልም። ውሻም ሆነ አውሬም ይሆን ሌላም ሌላም ማለት ነው። እርሱ ለራሱ ብሎ ያደነውና የገደለውን ነገር መብላት አይቻልም። ነገር ግን አላህ ስብሐነሁ ወተዓላ በሱረቱ አልማኢዳ ምዕራፍ 5 ቁጥር 6 አካባቢ ይመስለኛል ወማ ዐለምቱም ሚነል ጀዋሪሒ ሙከሊቢነ ቱዓሊሙነሁነ مما علمكم الله በማለት እነዚያ እንትን ለራሳቸው ሳይሆን ለባለቤቶቻቸው ወይንም ደግሞ ለአሳዳሪዎቻቸው የሚያድኑ የሆኑ ውሻዎችን ከሰለጠኑና ለዚያ አደን በቂ ከሆኑ እነሱ ያደኑትን ነገር መብላት እንደሚቻል ይናገራል ማለት ነው። ምን አለ አላህ ምዕራፍ 5 ቁጥር 4 ላይ? አፍዋን፣ አንድ ጊዜ ምዕራፉን ላውጣው ብዬ ነው። يسألونك ماذا أحل لهم፣ ለእነርሱ ምን እንደተፈቀደላቸው ይጠይቁሃል። قل أحل لكم الطيبات وما علمتم من الجوارح مكلبين تعلمونهن مما علمكم الله فكلوا مما أمسكن عليكم واذكروا اسم الله عليه واتقوا الله إن الله سريع الحساب በማለት ይናገራል። በላቸውም ለእናንተ መልካሞች ሁሉና እነዚያም ከአዳኞች አሰልጣኞች ሆነው ያስተማራችኋቸው ያደኑትን ተፈቀደላችሁ። እነዚያ ያስተማራችኋቸው የተባሉት ውሻዎች ናቸው። አላህ ካስተማራቸው እውቀት ታስተማሯቸዋላችሁ፣ ለእናንተም ከያዙላችሁ ነገር ብሉ፣ በእርሱም ላይ የአላህን ስም አውሱ፣ አላህንም ፍሩ፣ አላህ ምርመራው ፈጣን ነው ይላል። እንግዲህ ይሄ እውቀት የሚለው ነገር ሐታ በእንስሳና በእንስሳ መካከል ራሱ መበላለጥን የፈጠረ የሆነ ትልቅ ነገር ነው ማለት ነው። እንግዲህ በሰው ልጆች ላይ ሲሆን ደግሞ ምን ያክል የተለየ እንደሚሆን ግልጽ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው من يرد الله به خيرا يفقهه في الدين፣ አላህ ለእርሱ መልካም የሻለትን የሆነ ሰው ስለ ዲኑ እንዲገነዘብ ያደርገዋል ብለው የተናገሩበት የሆነ ሐዲስ አለ። ሰሒሕ አልቡኻሪ ምንድነው متفق عليه ነው። ሰሒሕ አልቡኻሪ 69ኛው ሐዲስ ላይ ይገኛል ማለት ነው። ይሄ ብቻ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲናገሩ ስለ አንድ ዓሊም ስለሆነ ሰው ሲናገሩ ምን አለው? እንደውም ከዛ በፊት ዒልምን ፍለጋ የሚሮጥ የሆነን ሰው በተመለከተ አንድ የተናገሩት ሐዲስ አለና من سلك طريقا يلتمس فيه علما سهل الله له طريقا إلى الجنة፣ እውቀትን ፍለጋ ጉዞ የጀመረ የሆነ ሰው አላህ ስብሐነሁ ወተዓላ የጀነትን መንገድ ያገራለታል አሉ። ይህንን የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም እውቀትን ለመፈለግ የሚሄድበትን መንገድ በመጀመሩ ምክንያት ብቻ እንጂ ቁጭ ብሎ ዒልምን በሚማርበት ሰዓት የሚያገኘውን አጀር አይደለም። እሱን ለማግኘት በሚያደርገው ጉዞ ብቻ ምን ያገኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላህ የጀነትን መንገድ ያገራለታል አሉ። ይሄ ብቻ አይደለም። وإن الملائكة لتضع أجنحتها لطالب العلم رضا بما يصنع። መላኢካዎች እውቀትን የሚፈልግ የሆነ ሰው እውቀትን ፍለጋ በወጣበት ጊዜ እርሱ የሚሰራውን ስራ በመውደድ የክንፎቻቸውን ያንጣልሉለታል። ዝቅ ብለው ክንፎቻቸውን ለእርሱ የክብር ማንጣለልን ያንጣልሉለታል በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ይሄ ሁሉ የሚያሳየን ምንድን ነው? ዒልም ትልቅ ደረጃ እንዳለው ነው። አስከትለው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አላበቁም። አስከትለው ምን አሉ? وإن العالم ليستغفر له من في السماوات ومن في الأرض። ዓሊም የሆነ ሰው እኮ ሰማይ ውስጥና ምድር ውስጥ ያሉ ፍጥረታቶች በአጠቃላይ ለእርሱ ምህረትን ይለምኑለታል በማለት ተናገሩ ማለት ነው። ምህረትን ይለምኑለታል። اللهم اغفر له እያሉ አላህን ምህረት እንዲሰጠው ይለምኑለታል። ከዛ ምሳሌ ሲሰጡ ምናሉ? حتى الحيتان في الماء፣ ባህር ውስጥ አሳዎች ባህሮቻቸው ውስጥ ሆነው ራሱ እስትግፋር ይለምኑለታል። وحتى النملة في حجرها፣ ይቺ ቁጫጭ የምትባለው ጢኒጧ ሚጢ በጉድጓዳ ውስጥ ሆነ اللهم اغفر له እያለች ዓሊም ለሆነ ሰው ትለምናለች አሉ። ከዛ አስከትለው ነቢዩ ሰለላሁ ዐለይሂ ወሰለም وإن وفضل العالم على العابد كفضلي على أدنى፣ በሌላ ሪዋያ ደግሞ كفضل القمر ليلة البدر على سائر الكواكب ብለው የተናገሩበት ሁኔታ አለ ማለት ነው። በአንደኛው አገላለጻቸው የአንድ ዓሊም በሌላው ተራው ማህበረሰብ ላይ ያለው ደረጃ ልክ እኔ በእናንተ ላይ እንዳለኝ ደረጃ ነው ብለው ተናገሩ። በሌላ ዘገባ ደግሞ የአንድ ዓሊም በሌላው ተራ ማህበረሰብ ላይ ያለው ደረጃ ልክ 14ተኛው ቀን ላይ የምትወጣዋ የሆነችዋ ጨረቃ በሌሎቹ ከዋክብት ላይ እንደሚኖራት ብልጫ ነው ብለው የተናገሩበት ሐዲስ አለ። ተመልከቱ ምን ያክል የዓሊምን ጉዳይ ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹ ማለት። በዚህ አላቆሙም ነቢዩ ሰለላሁ ዐለይሂ ወሰለም። ኢነመል ዑለማ ወረሰቱል አንቢያ፣ ዑለማዎች የነቢያቶች ወራሽ ናቸው አሉ። የነቢያት ወራሽ ተብሎ የተገለጸ አንድም አካል የለም። ነቢያቶች ከሞቱ በኋላ ዲኑን አላህ ስብሐነሁ ወተዓላ ያስጠበቀው በዑለማዎች ነው። ለዚህ ነው ዑለማዎች የነቢያቶች ወራሽ የተባሉት ማለት ነው። وإن الأنبياء لم يورثوا دينارا ولا درهما አሉ። ነቢያቶች እኮ ዲናርና ድርሃምን አላወረሱም። وإنما ورثوا العلم፣ ያወረሱት እውቀትን ነው አሉ። فمن أخذ به أخذ بحظ وافر፣ እርሱን የያዘ በእርግጥም ትልቁን እጣ ፈንታን ይዟል ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ይገልጻሉ። ሌሎችንም በርካታ ነጥቦችን ማንሳት ይቻላል እና ሰዓታችን ስለሚገድበን ነው። አንድ ሻዒር ምን ይላል? ما الفخر إلا لأهل العلم إنهم على الهدى لمن استهدى أدلاء وقد كل امرئ ما كان يحسنه والجاهل لأهل العلم أعداء ففز بعلم تعش حيا به أبدا الناس موتى وأهل العلم أحياء። ما الفخر إلا لأهل العلم إنهم፣ ኩራት እኮ ለእውቀት ባለቤቶች እንጂ ለሌላ አይደለም። ምክንያቱም እነርሱ በእነርሱ ለተመራ ለሆነ ሰው መመሪያ ናቸው ብለው كل امرئ ما كان يحسنه والجاهلون لأهل العلم أعداء። ከዚያስ በኋላ መጨረሻ ላይ መልእክታቸው ففز بعلم تعش حيا به أبدا፣ እውቀትን በማግኘት የምትፈልገውን ነገር አገኝ ብለው ይላሉ ማለት ነው። እድለኛ ሁን፣ እውቀትን በማግኘት እድለኛ ሁን። ምክንያቱም حيا به أبدا تعيش حيا به أبدا፣ እስከ ዘላለም ድረስ ህያው ሆነህ ትኖርበታለህ። الناس موتى وأهل العلم أحياء፣ ሰዎች እኮ ሙታኖች ናቸው፣ ነገር ግን የእውቀት ባለቤቶች ሁሌም ለዘላለም ምንድን ናቸው አሉ? ህያው ናቸው ይላሉ። እና ለዚህ ምሳሌ መስጠት ይቻላል። እነ ኢማሙል ቡኻሪ፣ እነ ኢማሙ ሙስሊም፣ እነ ኢማሙ ትርሚዚ፣ እነ ኢማም አቢ ዳውድ፣ ሌሎችም እነ ኢማሙ አሕመድ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ አቡ ሐኒፋ፣ እነ ኢማሙ አሕመድ፣ እነዚህ ታላላቅ ዑለሞች፣ ቀደምት የነበሩ ዑለሞች ስማቸው የሚጠራው ዛሬ ላይ በህይወት ኖሮ ሳይሆን ሞተው ነው። ለዛ ነው እስከ ዘላለም ድረስ ህያው ሆነው ይኖራሉ የተባለው ማለት ነው። ስለዚህ ዛሬም አንተም ወንድሞች የምሰሙ በአጠቃላይ እዚህ የታደማችሁ በአጠቃላይ በእውቀት ሁሌም ህያው ሆናችሁ መኖር ትችላላችሁ እና በዱንያ በአኺራም ስኬትን ማግኘት የምትችሉት ዲናችሁን በእውቀት መምራት ስትችሉ ነው። እና የመጨረሻው መልእክቴ ይሄንን ይመስላል። ወጀዛኩም ላሁ ኸይራን ስላዳመጣችሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አበዛውባችሁ፣ አፉ በሉኝ።
አለይኩም ሰላም ወራህመቱላሂ ወበረካቱ። የተከበራችሁ ክቡራትና ክቡራን፣ ይህ ተወዳጁ የህይወት መንገድ የተሰኘው ልዩ መሰናዷችን ነው። በዛሬው መሰናዷችን በህይወት መንገዱ ላይ እንድንመላለስ ፈቅዶ ጊዜውን መስዋዕት አድርጎ የህይወት መንገዱን ሲያስቃኘን ለነበረው ለአቡ ሮመይሳ አሊያም ሱሌማን በጣም በጣም አድርጌ እኔ በተመልካቾችም በታዳሚያንም ስም በጣም አድርጌ አመሰግናለሁ። በጣም የሚገርም ታሪክ ከሚገርም አቀራረብ ጋር፣ ከሚገርም አገላለጽ ጋር፣ እንዲሁም በስተመጨረሻ ላይ ያደረግከው ደግሞ ነሲሃ እጅግ በጣም በሚማርክ ቆይታ እንዳደረግን ተስፋ አድርጋለሁ። ሁላችሁም ደስተኞች እንደሆናችሁ አምናለሁ። አቡ ሮመይሳ በጣም አድርጌ አመሰግናለሁ ለነበረን ቆይታ። በጣም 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 በእውነት እኔ ከአንተ ጋር ባደረግኩት ቆይታ እጅግ በጣም ትርፋማ ነኝ እና አላህ በዱንያም ባኼራ ህይወትን አላህ ያሳምርልህ። Gift ያላችሁ በ gift አቡ ሩመይሳን ደመቅ አድርጉልኝ። Tap tap እና copy link እያደረጋችሁ ትንሽ ገፋ አድርጉት። እኔ ዛሬ አንድ ነገር ማድረግ የምፈልገው ይሄ ፕሮግራም ልክ እንደሰማን በዚሁ ሳይንዛዛ እንዲያልቅ እፈልጋለሁ። ምናልባት